ብተኛ ውዱእ ያስጠፋኛል?
እንቅልፍ ከሆነ ሙሉ በሙሉ አዎ ያስጠፋል። ነገር ግን ማንገላጀት ከሆነ ጋስታ በፊት ያለችዋ የምትላት
شكرا حبيبي። ሌላ
ትላላችሁ። እቺ ማንገላጀት ትባላለች። እሷ ውዱን አታጠፋ። ነገር ግን ሙሉ በሙሉ እንቅልፍ ወስዶ ከሆነ የዛኔ خلاص ተበላሽቷል፣ ውዱ ተበላሽቷል። እሺ።
ኢሻ ከስንት ሰዓት በኋላ ነው የሚገባው ወቅቱ? ከመቅሪብ አሁን ለምሳሌ አውሮፓ ነው ያለሁት፣ በጣም ረዥም ሰዓት ይሄዳል አንዳንዴ ማለት ነው። ስለዚህ አሁን ሌሊቱ ስለሚያጥር ለሱቢ ደግሞ መነሳት አንዳንዴ ያስቸግራል ሰዓት።
ከመግሪብ ሶላት በኋላ ቢያንስ አንድ ሰዓት በኋላ፣ ከ30 ደቂቃ ከ40 ደቂቃ በኋላ፣ ከዚያ በኋላ መስገድ ትችላላችሁ። እስከ የት ድረስ ነው ጊዜው ታዲያ የሚለጠጠው ከተባለ እስከ ሌሊቱ ግማሽ ድረስ። ማስረጃ قال النبي صلى الله عليه وسلم وقت صلاة العشاء إلى منتصف الليل፣ የሌሊት የዒሻ ሶላት ጊዜው እስከ ሌሊቱ ግማሽ ድረስ ነው አሉ። እስከ ሌሊቱ ግማሽ ድረስ ቆይተህ መስገድ ትችላለህ። በአቅራቢያህ መስጂድ ካለ ግን ወደዛ መስጂድ ሄደህ መስገድ አለበት በጊዜው ባለበት ወቅት። لأن النبي صلى الله عليه وسلم قال في الحديث من سمع النداء فلم يأتي إلى المسجد فلا صلاة له إلا من عذر. وسئل رسول الله صلى الله عليه وسلم ما هو العذر؟ قال المرض أو الخوف. ነቢያችን صلى الله عليه وسلم የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላት ያልሰገደ ወንድ ቤት ቢሰግድ ሶላት የለውም አሉ። በምክንያት ካልሆነ በስተቀር አሉ። ያም ምክንያት ምንድን ነው? የታመመ ሰውና የፈራ ሰው ሲቀራ ያ ነው። እሺ፣ ከላይ ያለው ልጅ ቡርሃን፣ ቡርሃን አበራ፣ አሎ፣ ቡርሃን አበራ፣ አሎ።
ወየ ወየ ሁስ።
እሺ።
አሎ።
ቤት እየሰማ ነው።
እሺ፣ ሰላም አለይኩም።
አለይኩም ሰላም።
ያው እንደነገርኩህ በውስጥ ላይ ቀደም ማለት የሆነ ልጅ አለ እኔ ጋር የሚሰራና እና ሻሃዳ መቀበል ማለት ይፈልጋል።
እሺ፣ አብሮህ አለ?
እ እ
አብሮህ አለ አሁን ከአንተ ጋር?
አዎ፣ ከእኔ ጋር አብሮ ነው የሚሰራና እና ሻሃዳ መቀበል ይፈልጋል። እኔ ደግሞ ያው በደንብ በደንብ እውቀቱን እንትን የሚለው ሰው ነው የሚፈልግ። እኔም ያን ያህል ስላልሆንኩ ማለት ነው።
ሙዚቃውን አንድ እዚህ ከማን ጋር ነው ያለው? እሺ።
እ እ
ሙዚቃውን አንዴ ዝጉት።
Okay፣ አንዴ ዝጋ እስኪ።
እሺ።
Okay፣ እ እ ዝጋ ዝጋ እስኪ አንዴ።
አሁን ወይንስ የለም?
እሺ፣ አሁንስ ይሰማል? የኔ አይደለም ይቅርታ።
እሺ፣ ከአንተ ጋር አለ ልጅ?
እ እ
አሁን ከአንተ ጋር አለ ልጅ ወይንስ የለም?
አለ፣ አብረን አለ።
ለነገኝ ተኮስታ።
እሺ።
ሰላም፣ እንዴት ነህ?
Hello።
ሰላም ነው።
አማን ነው?
Hello።
አቤት፣ ይሰማል። እንዴት ነህ? ደህና ነህ?
ደህና ነኝ፣ ደህና ነኝ።
እሺ፣ እስልምናን ለመቀበል ፈልገሃል አይደል? የምለውን ቃል አብረህ እየተከተልክ ለማለት ዝግጁ ሆነህ። እሺ?
እ?
የምለውን ቃል አብረኸኝ በል።
በል እሺ በል፣ የምለውን በል፣ አብረህ በል ነው የሚለው።
እሺ፣ አሽሀዱ።
እሺ በል፣ እሺ፣ እየሰማህ ነው።
አሽሀዱ።
እሺ፣ ድምፅህን ከፍ አድርግለት።
አሽሀዱ።
አሽሀዱ።
አላ ኢላሃ።
አላህ ኢላሃ።
አላህ ኢላሃ።
ይሰማሃል? ይኸውልህ ድምፅህን ከፍ አድርገው። እሺ።
አዎ፣ ይሰማኛል።
እሺ።
ድምፅህን ከፍ አድርግለት።
አብረህ ከኔ ጋር በል። አሽሀዱ።
አሽሀዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
አሽሀዱ።
አነ ሙሐመደን።
አላ ሙሐመደ።
አነ ሙሐመደን።
አና ሙሐመደ።
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ሙስሊም ያልከው ቃል የሸሃዳ ቃል የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድን የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ አንድ ሰው እስልምናን ከተቀበለ በኋላ ምን ሊያደርግ ይገባዋል? ሻወር ይወስዳል፣ ለሶላት ራሱን ዝግጁ ያደርግ ዘንድ። ከዚያም ስለ ሶላት አሰጋገድ በመማር ሶላት መስገድ ትጀምራለህ ማለት ነው። እሺ፣ እና ከዚህ በኋላ አንድ ሰው الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ያ ማለት ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማርለታል። በኃጢአት ንጹህ ነው አምላክ አላህ ሱብሓነሁ ወተዓላ የሚቀበለው እና በቀጣዩ ዓለም ከሞት በኋላ ስላለው ህይወት አላህ ምን ቃል ገብቶለታል ለሙስሊም ሰው ከተባለ እስልምና ለተቀበለ ሰው ጀነት እንዲያስገባው ቃል ገብቶለታል። አላህ ምን አለ በቁርአን ላይ? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካም የሰሩትን ገነት አስገባቸዋለሁ፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ አላህ ቃሌ ነው እያለ ይናገራል። እሺ፣ ስምህ ማን ነበር ወንድሜ?
መንግስት።
መንግስት። እሺ፣ ለመቀየር የምትፈልግ ከሆነ ደግሞ አንተ ደስ የሚልህን ስም መሰየም ትችላለህ፣ ወይንም ያዘጋጀው ስም ከሌለ እኛ እናወጣልሃለን ማለት ነው።
እሺ።
እሺ፣ አንተ ደስ የሚልህ ስም አለ ወይንስ እኔ ላውጣልህ?
ኧረ ችግር የለውም።
እሺ፣ አለመቀየር ትችላለህ። ከፈለክ ግን ሙሐመድ ብትለው ደስ ይላል። ከዚህ በኋላ ስምህ ሙሐመድ ነው። ሙሐመድ ማለት ምስጉኑ ማለት ነው። اسم من أسماء النبي صلى الله عليه وسلم፣ ከነቢያችን صلى الله عليه وسلم ስሞች መካከል አንደኛው ስማቸው ነው። ከዚህ በኋላ ስምህ ሙሐመድ ነው። እሺ፣ ጓደኛው አንዴ አናግረኝ፣ ሻወር ውሰድ፣ ሶላት አሰጋገድ አስተምረው፣ ውዱ አደራረግ አስተምረው፣ አብራችሁ መስገድ ጀምሩ። እሺ፣ እስላማዊ ትምህርት የምትማሩበት group ምናምን ከፈለጋችሁ በውስጥ ቁጥር አስቀምጡልኝ፣ group እንድትገቡ እናደርጋችኋለን። አይ።
እሱ ሰላም አለይኩም።
عليكم السلام ورحمة الله وبركاته።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
በቃ እስም እሺ እሺ።
ያው በጣም ያንተ አድናቂ ነኝ እና ያው ከልብ ነው የምወደህ።
አላህ ይውደድህ። شكرا። እሺ።
የሆነች ነገር ፈልጌ ነበርና
እሺ።
አንድ ጓደኛ አለና
ዜሮ ነው እንደዛ አውቀዋለሁ።
ይሰማል?
እሺ ደግሞ በትክክለኛው መንገድ ነው። እሺ።
ይሰማል እንዴ? እሱ
ይሰማል ይሰማል። ካለ ጠይቅ። እሺ።
አንድ ጓደኛ አለና ትንሽ ስለ እስልምናን መቀላቀል ይፈልጋል፣ ግን
እሺ።
ይሰማል?
አዎ ይሰማል።
በጥልቀት ስለ እስልምና ማወቅ ይፈልጋልና እንዴት ብናግዘው ወይም ከእናንተ በኩል ማገዝ የሚቻል ነገር አለው?
አዎ ይዘኸውና እና ማንኛውም ጥያቄ ካለው ይመለስለታል። እሺ፣ ጥያቄ ካለው ይዘኸውና ስለ እስልምና መረዳትና ማወቅም ከሆነ የሚፈልገው ይዘኸውና።
አየ እሺ፣ መርሐባ።
መርሐባ።
እሺ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ጥያቄ ያለው ይቀጥል። ወአለይኩም ሰላም። ጥያቄ አላችሁ? አሎ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
እኔ አንድ ጥያቄ ነበረ። ይሄ ከዛሬ 8 ዓመት 9 ዓመት በፊት የሆነ ያጎቴ ልጅ በባህር ሲመጣ አንስቶ ነበርና ብር አልከፈለኝም። ታዲያ አሁን ሚስቱ አረብ ሀገር መጥታ ነበርና ያን ብር ስጠይቃት ሰው 3000 ጠይር ተብላርግ ማለት ነው 3500 ሪያል ነው የከፈልኩት። ከ7 ዓመት በፊት ኢትዮጵያ ስገባ ብር ስጡኝ ምናምን ብዬ ስጠይቅ በዛን ሰዓት ምንዛሬ ሊሰጡኝ አስበው ተነጋግረን ነበረ። ሳይሰጡ ይቀሩም እስከ ዛሬ ድረስ ደረስን። አሁን ብር ባልኩበት ሰዓት የዛን ሰዓት ሂሳብ ሰርተናል። 3500 እናስበው 28,000 ነው የሆነ የዛን ሰዓት ማለት ነው። አሁን የምንሰጥሽ ያንን 28,000 ነው አሉ። እኔ ደግሞ በሰዓቱ ስላልሰጣችሁኝ አሁን የምትሰጡኝ ሪያሉን ነው እንጂ ያንን አይደለም በሚል ተነጋግረን ነበርና እስኪ ምን ትላለህ?
ስምምነታችሁ ምን ነበር? ሪያል ሊመልሱልሽ ነው ወይንስ የኢትዮጵያ ብር?
ካነሰው ምንም ንግግር የለንም። እሱ መነሳቱን ነው የሚያየው፣ እኔም ማንሳቴን ነው እንጂ አልተነጋገርንም።
እሺ፣ ስለዚህ አንቺ የሰጠሻቸው የላክሽላቸው እነሱ የኢትዮጵያ ብር ጠይቀው የኢትዮጵያ ብር ነው የሰጠሻቸው?
ሪያል ላይ የተጠየቅኩት የመን ላይ እንደነበረ ሪያል መውረጃ ከድንበር መውረጃ 3500 ክፈይልኝ አለ። በኢትዮጵያ ሰጥሻለሁ የኢትዮጵያን ብር ላኪልኝ አልተባባልንም።
እሺ፣ ያበደርሽ የጠየቁሽ ሪያል ነው፣ ያበደርሻቸውም ሪያል ነው።
አዎ፣ ያበደርኩ የጠየቁኝም ሪያል ነው፣ ያበደርኳቸውም ሪያል ነው። ግን ኢትዮጵያ በገባሁ ሰዓት ብር ስጡኝ ብዬ ስጠይቅ እሺ እንስጥሽ ስንት ነው አሁን ምንዛሬ ተብሎ የዛ ሰዓት ሂሳብ ተሰርቶ በዛ ሰዓት ባለበት ምንዛሬ 28,000 ሆነ። እሺ ብለውኝ እያሉ ሳይሰጡ ይቀሩ ማለት ነው። አሁን ደግሞ ሊሰጡኝ አቅም አግኝተው ሊሰጡት ያስቡ በዛን ሰዓት ያሰብነውን 28,000 ነው የሚሰጡት አሉ። በወቅቱ እኮ አልሰጣችሁኝም። ስላልሰጣችሁ በወቅቱ እኔ አሁን 3500 ሪያል ስለሰጡኝ ያንን ሪያሉን መልሱልኝ ብዬ ስል ይሄ ብዙ ያወዛግባል፣ ኡስታዝ እንጠይቃለን የሽማግሌ ፍረደን አሉ ማለት ነው።
እሺ፣ ሪያል ከሆነ ያበደርሻቸው ሪያል ነው ሊመልስልሽ የሚገባው። ነገር ግን የኢትዮጵያ ብር ብሎ ጠይቀው ስለነበር አንቺ ሪያል ብትልክልኝ ዛኔ እነሱ በጠየቁት መሰረት ላይ የኢትዮጵያ ብር ነው እና የጠየቁት እነሱ ሪያሉን አላየሁም። ሪያል የኢትዮጵያ ብር ከሆነ የጠየቁሽና የሰጠሻቸው በኢትዮጵያ ብር ከሆነ እጃቸው ላይ የገባው የኢትዮጵያ ብር ነበር እነዚህ ሰዎች የሰጡሽ። ስለዚህ አንቺ በሪያል አበድረሻቸው በሪያል ተቀብለው ከሆነ በሰዓቱ ልትቀበያቸው ስጡኝ እሺ ብለሽ አንቺ ወርደሽላቸው ልትቀበያቸው ብለሽ አይሰጡሽ እዚህ በሪያል ነው የሚሰጡት። 3500 ሪያል ራሱ ነው መመለስ ያለባቸው። ነገር ግን በሰዓቱ እንስጥሽ አንቺ ብለው ከዛ በኋላ አንቺ ያንን አልቀበልም ብለሽ ወይንም ተስማምታችሁ ሳትቀበይ ቀርተሽ በነበር ከእነሱ ምንም ችግር ሳይኖር አሁን በዛኔ ሲሰጡሽ በነበረው በ28 ሺህ የምትቀበያቸው በዚህ ጊዜ ነበረ። አንቺ ግን የዛኔ ስጡኝ እያልሻቸው እንዲህ እያልክ እነሱ ሲሰጡሽ ቀርተዋል። እንዳጠቃላይ በሪያል ያበደረ ሰው ሪያል ነው ሊመልስ የሚገባው። በኢትዮጵያ ብር ያበደረ ሰው በኢትዮጵያ ብር ነው ሊመልስ የሚገባው። ስለዚህ ሪያል ነው ሊሰጥሽ የሚገባው።
እሺ شكرا جزاك الله خير። ሁሱ ደግሞ አንድ ጥያቄ አለ ልጨምር ኡስታዝ ሁሱ።
እየሰማሽ ነው፣ ቀጥል።
እሺ ይሄ ደግሞ በባልና በሚስት ጉዳይ ነው ማለት ነው። ከባለቤቴ ጋር አልተስማማንም። ትንሽ ወጣ ያለ ጸባይ ያለው ለማውራት እንትን አይደለም። ያንን ሽሽት ወደዚህ ሰላም ነው። ሸሃዳ ከያዘ ወዲህ ሶላትም ሰግዶ አያውቅም። ጾም ይጾማል በአመት ረመዳንን። ሶላት አልሰገደ አይ ይሄ እስልምና አይደለም በሚለው መጠጥ ይጠጣል፣ ጫት ይቅማል። በጣም ተሰማኝና ትቼ ተሰደድኩ። አይለቅም አይዝም ማለት ነው። አሁን እሱ እንዴት ይታያል?
እሺ ልጆች ለምን ታደርጉ? በሻ
ሰምተኸኛል? እሱ
ድጋሚ ጥያቄ።
ባለቤቴ ማለት ነው ሰለምቴ ነው። ሲያገባኝ አዲስ ሰለምቴ ነው ያገባኝ። ከዛን ተሰለመ ቀን ጀምሮ ለ6 ዓመት አብረን ኖረናል። ሶላት አይሰግድም።
ስገድ እያልኩት አልተመቻቸልኝም። እንደዚህ ነው በዛ ወጥቶ በዚህ ወርዶ 6 ዓመት ታገስኩት። መጠጥንም አልተወም፣ ጫትም ይቅማል፣ ሁሉንም ነገር አልተወም። አይ ብዬ ልቀቀይ ባልኩበት ሰዓት ደግሞ በማስፈራሪቸው በምን ሆነ የሚይዘኝ ማለት ነው። እሺ በቃ አረብ ሀገር ልውጣ ምናምን ብዬ ቀስ ብዬ እኔም ወደ አረብ ሀገር መጣሁኝ። እዚህ ከመጣሁ በኋላ ግን አይሆንም ምናምን ብዬ አልኩት ማለት ነው። ተስተካከል ተስተካከልክ እሺ፣ ካልተስተካከልክ እንዴት ይታያል?
እሺ፣ ሶላት የማይሰግድ ከሆነ፣ አስካሪ መጠጥ የሚጠጣ ከሆነ ይህን ሰውዬ የትዳር አጋር አድርጎ መያዝ አይቻልም፣ አይፈቀድም። ሶላት አለመስገዱ ብቻ በቂ ነው። ሶላት አለመስገድ ከእስልምና ስለዚህ
ነው የሚለው እሱ ስትመጪ የሰራሽው ነው በኒካዬ ላይ ነሽ ነው የሚለው።
እንደዛ ብሎ ሂሳብ የለም። የሰራሽ የኔ ነው በኒካ ላሽና የነሽ የሚባል ነገር የለም በእስላም። እንዲህ አይነት ወንዶችን 5 ሳንቲም በእኔ ኒካ የኔ ነው የሚል ወንድ 5 ሳንቲም ይቅርታ፣ 5 ሳንቲም በዛ፣ 5 ሳንቲም ሁላ ለምን የ5 ሳንቲም ርካሽ እንዳትሰጧቸው። ሰርታ አይብሉም ወንዶች። አይ ወንድነት እንዳትሰጧቸው።
እሺ ብር አልሰጠውም። ኒካሁስ እንዴት ይታያል?
ኒካህ የለም። እስልምና ማን ነው ሙስሊም ሆኖ ከዚያ በኋላ ሶላት ባለመስገዱ ምክንያት ምናምን ከሆነ ኒካህን አውርድልኝ አብሬ ልኖር አልችልም፣ ሶላት የማይሰግድ ሰው ጋር ኒካህ መቀጠል ስለማይቻል ብለሽ ትነግረዋለች። ከፈታሽ እምቢ ካለ ሸሪያ ፍርድ ቤት ሰተሽ ወይም ደግሞ ሸሪያ ፍርድ ቤት ሄደሽ ወይም ውክልና ሰተሽ ኒካ ማስወረድ ትችላለሽ።
شكرا ሁሱ جزاك الله خير።
ጥያቄ ያለ በቃ።
ልጠይቅ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ሁሱ live ላይ እየገቡ አላህና ነብዩ የጻፉት ነው ቁርአን የወረደው ከየት ነው እያሉ በጣም እያወዛገቡ ቁርአንን በእጃቸው ይዘው ብዙ ልጆች ቁጭ ብለው ቲክቶክ ላይ ስለ አላህ በጣም በቃ መጥፎ መጥፎ የሚናገሩ አሉ። ምን እናደርጋቸው?
ብሎ
ቁርአን በእጃቸው ብዙ ቁርአን ይዘዋል። Live ላይ ከፍተው ቁርአኑን ይሄ የተጻፈው ቁርአን አንድ ቦታ ላይ ያለው ወይንም እዚህ ቦታ ያለው አላህ ነው የተናገረው ወይንስ ነብዩ ራሳቸው ናቸው የጻፉት እያሉ ጧት ወላሂ ልቤ ነው የደማው። ليش ለምን ካፊር እጅ ቁርአኑ ገባ በእጁ ውስጥ ከገባ?
ጥያቄ ያለው ሰው አላችሁ? ጂጂ።
ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ከድሮ።
አዎ፣ እንዴት ነህ?
አለህ ባለህ።
ኧረ አንተ ሰው አለ አልሐምዱሊላህ።
እንዴት ነህ? አለን አለን።
ልደውልልህና ሳይ ደግሞ live ላይ ነህ። ከዛ ተወዋለሁ።
እውነት ነው ጌታ ሰው አለህ።
አለሁ፣ ደህና ነኝ፣ ደህና ነኝ። አስተናግድ ሌሎች ካላችሁ አውሩ።
እሺ ነቢዩ አለ።
ወይ bro፣ እንዴት ነህ? ደህና ነው ወይ?
ሰላም እንዴት ነህ? ጠፍተሃል፣ አውቃለሁ።
አለሁ፣ ደህና ነህ?
እንዴት ነህ?
አዎ እንተዋወቃለን። ጠፋሁኝ። አዎ እባክህ።
ምን ጠፋህ?
እንዴት ናችሁ? ደህና ናችሁ?
አለን አለን።
እየተጋህ ነው ጎበዝ።
ደህና ነህ አይደለ?
አለን አለን አለን። እስቲ አንድ ጥያቄ መጠየቅ ይቻላል?
ትችላለህ።
ጂኒዎች የተጣሉ ናቸው አይደል?
ከሚባለው ቁስ ነው የተፈጠሩት። ልክ ሰው ከአፈር፣ ጅኖች ከእሳት፣ መላእክት ከብርሃን። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይናገራሉ። خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ መላእክትን ከብርሃን ፈጠረ አሉ። ጋኔንን ደግሞ ጅኖችን ከእሳት ፈጠራቸው፣ አደምን ደግሞ ከአፈር ፈጠረው ብሎ ተናገሩ። የተፈጠሩበት ቁስ አለ፣ ከዚያ ከቁስ ነው የተፈጠሩት፣ አካል አላቸው። ነገር ግን ለእኛ እይታ የተሰወሩ ስለሆኑ ለዚያ ነው መንፈስ የምንላቸው። እሺ፣ ባህሪያቸው እንደነገርኩህ ነው። ባህሪያችን የሶስታችን መላእክቶች ፍጹም ታዛዥ ናቸው። በፍጹም እነርሱ አመፅን የማያደርጉ ናቸው። ሰውና ጅን ደግሞ እኩል አፈጣጠር፣ ያ ማለት ነፃ ምርጫ ተሰጥቶት የተፈጠረ ፍጡር ነው። በነቢያት በኩል የሚመጣውን ትምህርት እንዲሰሙና እንዲታዘዙ ግዴታ ተጥሎባቸዋል። ይሰሙም እንደነበር በሙሴ ተቀምጧል። ገብቷል። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين قالوا يا قومنا إنا سمعنا كتابا أنزل من بعد موسى። ጅኖች ምን አሉ? ህዝቦቻችን ሆይ፣ እኛ ከሙሴ በኋላ የተወረደውን መጽሐፍ እነሆ ሰማን ደግሞ ዳግም እያሉ የተናገሩበት አለ። ሙሴን ያውቁታል በደንብ አድርገው ጅኖች ይሰሙ ነበር፣ ትምህርቱን ይከተሉም ነበር። ይሄን ይመስላል። ወርዳ መሰለኝ ተመልሰህ መግባት ትችላለህ። ጥያቄ ያለው መጠየቅ ይችላል።
እሱ አሰላሙ አለይኩም።
አለይኩም ሰላም።
እንዴት ናቸው?
እሺ፣ ኢብሊስ ከአደም በፊት ከመላኢካዎች ነው ወይንስ ከጅኒ?
አይሰማም። ስልክ ገብቶበት ነው። አንዴ tap copy link አድርጎ እስኪመለስ። ከታች ያለሽዋ ልጅ ልባባ ጠዋት ከፍተው ሲሳደቡ፣ አይ ይሄ እኮ ዛሬ አይደለም የተጀመረው፣ በጣም የቆየ ነው። በፊትም አለ። ዛሬ አንቺ አይተሻቸው ይሆናል። ወደዛ አትሂጂ፣ scroll አድርገሽ ማለፍ ነው። ምክንያቱም ያው እነሱ ያው መዋሸት የለመዱት ስራቸው ስለሆነ አንቺ እንደዚህ አይነት ቦታ ላይ መቆየት ነው የሌለብሽ። ወይ block አድርገሽ እሱ ቪዲዮ እንዳይመጣልሽ፣ እነሱ live ሲገቡ እንዳይመጣልሽ ማድረግ ትችያለሽ። አንቺ አዲስ ስላየሻቸው ነው አሁን የተረበሽው ማለት ነው። እና እንደዚህ አይነት ቦታ ላይ አትቆዩ ሁላችሁም ማለት ነው። ሌሎቻችሁም ቢሆን አዎ፣ ስትሰሙት አዲስ የሆነባችሁና ትረበሻላችሁ። እሱ ደግሞ ይመለሳል።
እሺ፣ ጥያቄያችሁ ምንድን ነው? Hello፣ እሺ፣ ጂጂ ጥያቄ አለሽ?
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ አሰሪዎቻችን አሉና የሆነ ቦታ ላይ 3 ኪሎ ሩዝ አውጡ ይሉንና በሩ ላይ ይቀመጣል። የሆነ ቦታ ሊሳፈሩ ከፈለጉ ከዛ እጃቸውን ይነክሩበታል ማለት ነው። ያ ሩዝ ግን ከቤቱ ሩዝ ጋር አይቀላቀልም፣ ለሰው ነው የሚሰጠው።
አይሆንም። እንደዚህ ጥንቁልና ስራ ምንድን ነው? ሰደቃ ፈልገው ከሆነ እንዲህ አይነት ጥንቁልና ነገር ይተውና ሰደቃ ያድርግ። እንዲህ አይነት ነገር ላይ አትሳተፍ።
እሺ። ሁለተኛው ደግሞ ሮብ ሮብ እጣን ውጪ ላይ መግሪብ አዛን ሲል ውጪ ላይ አውጡና አጭሱ ይሉናል።
ስህተት ነው። አይ ይሄ ሁሉ ስህተት ነው። ይሄን ስህተት ነው። ይሄን ማድረግ እንዲህ አድርጎ የሚል የቁርአን
እሺ፣ አመሰግናለሁ። ሶስተኛው ጥያቄ።
እሺ፣ ከሚረብሽ ቦታ ራቁ። እሱ ለምንድነው ስለ ጅኒ ታሪክ መስማት እወዳለሁ? የጅኒ ዘር እንዳለብሽ እህታችን አጣሪ እስኪ አባትሽ። እሺ፣ ኢብሊስ ከአደም በፊት ከመላኢካዎች ነው ወይንስ ከጅኒ ነው? ከጅኒ ነው እንጂስ كان من الجن ብሎ አላህ በቁርአን ላይ አስቀምጦታል። እርሱ ከጅኒ ጭፍሮች ነበር ብሎታል። ከጅኒ ጭፍራ ففسق عن أمر ربه ከጌታው ትእዛዝ አመፀ ይላል። ከጅኒ ነው። በአፈጣጠርም በምንም አይገናኙም ከመላእክቶች ጋር። እሱ የተፈጠረው ከእሳት ነው። خلقتني من نار وخلقته من طين አለ ሰይጣን። አረ ከእሳት ፈጠርከኝ እነሱን ደግሞ ከጭቃ ከአፈር ፈጠርከው አለ። ስለዚህ ከእሳት ነው የተፈጠረው። መላእክቶችስ ከብርሃን ነው። እሱ ፀጉር ማጥቆሪያ መጠቀም ይቻላል ወይ? አይቻልም። ሌላ color ተጠቀም፣ brown ተጠቀም። ሰውን ተቀብቼ አሳያለሁ ኢንሻአላህ። እሺ ጥያቄ ያለው ይቀጥል። ጥያቄ የሌለው እንዳይጠይቅሽ።
አሰላሙ አለይኩም።
አለይኩም ሰላም።
ኡስታዝ እንዴት ነው?
አልሐምዱሊላህ።
የሆነ ጥያቄ ነበረችኝና ስለ ግርዛት ነበርና ጥያቄ።
እሺ።
በተፈጥሮ ይተገረዘ ምናምን የሚባል ነገር አለና ከዚህኛው ካልተገረዘው ለየት የሚል ነገር ነው። እንዴት ይታያል በሃይማኖታችንስ?
ጫፉ ተቆርጦ ከሆነ ልክ እንደተገረዘ ሰው ሆኖ ከሆነ خلاص ችግር የለውም፣ አያስፈልግም።
ችግር ያ በቃ ችግር የለውም፣ አይዋጅብብኝም ማለት ነው። ግዴታ አይሆንብኝም።
ተለጣፊው ስጋ ተቆርጦ ከሆነ ችግር የለውም፣ አያስፈልግም።
እሺ፣ አመሰግናለሁ ኡስታዝ።
እሺ እሺ፣ ጥያቄ ከሌላችሁ እሺ፣ ማነሽ ከለ ሁሉም ከአላህ ሰላም።
አሰላም። እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም።
አለይኩም ሰላም።
ጥያቄ ነበረ።
አሰላሙ አለይኩም።
እሺ፣ ጥያቄ ምንድን ነው? ወአለይኩም ሰላም።
አንድ ጥያቄ ያኔ ሁለት ጥያቄ አለኝ።
አሰላሙ አለይኩም ሀቢቢ።
ነብዩ መሐመድ ያኔ ወደ ሰማይ ያኔ የወጡ ጊዜ ከመስጂድ ላቅሳ ያኔ ወደ መስጂድ አልሐረም ሄዱ ጊዜ ያኔ እዛ ያኔ ከነብይ ጋር ምናምን ያኔ ሰላት የሰገዱበት ምናምን ያኔ ጅብሪል አዛን አድርጎ እና ደግሞ ያኔ ሲወጡ ደግሞ ሰማይ ያኔ ነብያትን እንዳገኙ እንዴት ሆኖ ነው ያኔ ያለ መረዳት?
ነቢያችን ሰለላሁ ዐለይሂ ወሰለም ካደረጉት ተአምራት መካከል ሰባትን ሰማያት ማድረግ ማንም ነቢይ ያላደረገው ድንቅ ተአምር።
ሰማይ አውቃለሁ።
ማያ አንዴ ተረጋጋ። ከመጀመሪያ እስከ መጨረሻ ልተረከልህ ብዬ ነው። አዳምጥ እሺ። mute አድርገህ በል እሺ። ምንድን ነው መልአኩ ጅብሪል ዓለይሂ ሰላም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ከሌሊቶች በአንድ ሌሊት ላይ መጣ። ቡራቅ የሚባልን እንስሳ ይዟል። ከአህያ ከፍ ያለ ከፈረስ ዝቅ ያለች መካከለኛ እንስሳ ነች። ከሰማይ ነው ይዟት የመጣው መልአኩ ጅብሪል ዓለይሂ ሰላም። ክንፋማ የሆነች ነች፣ ነጭ ነች። በእርሷ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ። በጣም የሚገርመኝ ነገር አለ። የዮሐንስ ራእይ ላይ ምን ይላል? ምናልባት ክርስቲያኖች ካላችሁ ይጠቅማችኋል። ደግሞም የሰማይ በር ተከፍቶ ተመለከትኩኝ ይላል። በዚያም ላይ በነጭ ፈረስ ላይ አንድ ታማኙና እውነተኛው የተባለው አካል ሲሄድ ተመለከትኩኝ፣ የሰማይ በር ሁሉ ተከፍቶለት ይላል።
በነጭ ፈረስ ላይ ከላይ ያለው ማን ይባላል አለ? አሳዲቁል አሚን ይላል። ታማኙና እውነተኛው የተባለውም ከላይ ተቀምጦ ሲሄድ ተመለከትኩኝ ይላል። ማን ነው ይህ አካል? የሰማይ በር ተከፍቶለት በነጭ መጓጓዣ ላይ የሄደው አሳዲቁል ታማኙና እውነተኛው ተብሎ ይጠራል፣ በእርሷም ላይ የተቀመጠው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ጀምሮ የመካ ሰዎች አሳዲቁል አሚን ይሏቸው ነበር። ታማኙ እውነተኛው ሙሐመድ መጠሪያቸው ነበር። ተዋጊም ነው ይላል። በዚያ ላይ አይ ለኢየሱስ ነው እንዳትሉ ማለት ነው። ተዋጊ ነው ይህ አካል፣ ጠላቶችን ይፋለማል በራሱ። አምላክ መጥቶ የሚቀስፍለት ሳይሆን በራሱ ይፋለማቸዋል። ተዋጊ ነው። ኢየሱስ ተዋጊ ነው እንዳትሉ የፍቅር አምላክ ነው የሚለው ውሃ ይበለዋል። የዛኔ ይወታቸዋል አይደል? እንደ አጠቃላይ ኢየሱስ ክርስቶስ በፈረስ ላይ ሄደ የሚል አታገኙም። በአህያ ላይ ሄደ ነው የሚል ነው የምታገኙት መጽሐፍ ቅዱስ ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ በእርሳቸው ይሄ ትንቢት ላይ እንደተፈጸመ መልአኩ ገብርኤል መጥቶ የሰማይ በር እያስከፈተላቸው ቀጥታ ወሰዳቸው። هذا ما حصل للنبي عليه الصلاة والسلام። ይሄ ነው ለነቢ ሰለላሁ ዐለይሂ ወሰለም የተከሰተው። መልአኩ ጅብሪል መጣ። ይችን ነጭ ፈረስ ይዞ መጣ። ከቤታቸው በር ቆመ። ያ መልአኩ ጅብሪል ተነስ ሙሐመድ አላቸው። ዛሬ ከአላህ ዘንድ ትልቅ ጥሪ አለ። ለመቼ ነው ይሄ የሆነው? የመካ ከሃዲያኖች አዛ አደረጓቸው፣ አቆሰሏቸው፣ አደሟቸው፣ ብዙ ነገር አደረጓቸው፣ ልባቸውን ሰበሯቸው። የምድር ሰው እንደዚህ ቢንቅህም እንኳን የሰማይ መላእክት ለአንተ ምን ያክል ክብር እንዳለው ሊያሳይህ ዘንድ አምላክ ይፈልጋል የሚል መልእክት አለው በውስጡ። ቀጥታ መልአኩ ጅብሪል ዓለይሂ ሰላም መጣ። ወደ ጌታህ ዘንድ ልትሄድ ነው ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም ተነሱ፣ ውብ የሚሉትን ልብስ ለበሱ። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ሊሰግዱ ሲሉና የዛኔ ወደ አላህ ጋር ልትሄድ ነው በተባሉ ጊዜ የሚያምር ልብሳቸውን መርጠው ይለብሳሉ። አያችሁ፣ እኔ እናንተ ውብ ልብስ የምንለብስ አይደለም። ሶላት ሊሰግዱ ወአሕሰን ثيابه ሶላት ሊሰግዱ ከመካ በቀጥታ ለምን አልሄዱ? መልእክቱ ምንድነው? እዚያ ያ የነቢያቶች ሁሉ መስጂድ ነበረ። ያ እስራኤላውያን ነቢያቶች እዛ ነበሩ። ገብታችኋል አይደለም? ያ መስጂድ በሙስሊሞች ዘንድ ምን ያክል ትልቅ ቦታና ክብር እንዳለው ሊያሳውቃቸው ዘንድ አላህ ሱብሓነሁ ወተዓላ ወደዚያ ቦታ ወሰዳቸው። ምንም እንኳን ከመካ ሀገር ቢያስነሳህም ከዚያም ትልቅ ቦታ ልትሰጠው ይገባል ይሄን ቦታ የሚለውን ሊያሳውቃቸው ዘንድ በዚያ መስጂድም ይሰግዱ ዘንድ እዚያ መስጂድ ላይ ለመጀመሪያም ለመጨረሻም የሰገዱት የዛኔ ነው ነብዩ ሰለላሁ ዐለይሂ ወሰለም። ገብታችኋል? ኃላፊነቱ ከዚህ በኋላ ባንተ ላይ ነው። ሮማውያኖች ቁጥጥር ነበር። አስቡት፣ ሮማውያኖች እንዳለ እነዚህ አረብ ሀገራቶችን ተቆጣጥሯቸው ነበር። እነ ግብጽ በሮማ ስር ነበረች። እነ ሶሪያ፣ ሻም እንዳለ፣ እነ ፍልስጤን፣ እች እስራኤል እንዳለ በሮማውያን ቁጥጥር ነበረች። ገብታችኋል? ቱርክ ምናምን እንዳለ እነዚያ እነ አንጾኪያ፣ እነ ኤፌሶን፣ እነዚህ ሁሉ ሀገሮች እንዳለ በሮማውያን ቁጥጥር ነበሩ። የእኛ ነብይና ሰሃቦቻቸው ናቸው ጥርግርግ አድርገው ሮማውያኖችን ከእነዚህ ምድር ያስወጧቸው ጀግኖች። እና ከዚያ በኋላ የዛኔ ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል ዐለይሂ ሰላም ጋር። ልክ መስጂድ ስገባ ጊዜ አሉ ቤተል መቅደስ ደርሰው ነቢያችን ሰለላሁ ዐለይሂ ወሰለም ቤተል መቅደስ ገቡ። ሲገቡ ጊዜ ፈራአይቱ አልአንቢያ ነቢያትን ሁሉ ተመለከትኩኝ አሉ። አላህ እንዳለ ቀደምት ነቢያትን ሁሉ አስነስቶላቸዋል። ፈራአይቱ አልአንቢያ ነቢያትን ተመለከትኩኝ። ለናሙናነት ያክል ያዩቸውን ነቢያቶች ጠቀሱልን። ከዚያ በኋላ ልክ ሲሄዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሶፍ ሰሩ ነቢያቶች። ጅብሪል ሙሐመድ ወይ ተቀደምና ነቢያትን ሁሉ አሰግድ አላቸው። ለምን? ሊዩዕለመ ቢዛሊከ አነሁ ኢማሙሁም ወቅድወቱሁም የነቢያት ሁሉ መሪና አለቃ መሆናቸው ይታወቅ ዘንድ። ፈሁወ ሰይዱ ልአንቢያ ፈሁወ ሰይድ ወለድ አደም አነ ሰይድ ወለድ አደም ወላ ፈኽር፣ እኔ የአደም ልጆች ሁሉ በላጭና አለቃ ነኝ። ይሄ ፉከራ ሳይሆን እውነታ ነው ብሎ ተናግረዋል። ነቢያት ሁሉ አለቃ መሆናቸው ይታወቅ ዘንድ። ከዚያ ተቀድመው ነቢያችን ሰለላሁ ዐለይሂ ወሰለም ነቢያትን ሁሉ አሰገዱ። ልክ ሊወጡ ሲሉ መልአኩ ጅብሪል ምን አላቸው? ሙሐመድ ሆይ ሂድና ወደዚህ መልአክ ሰላምታ አቅርብለት ተባሉ። የጀሃነም ጠባቂ የነበረው ዘበኛ ወይንም እንትና ማን ነው ይሄ ማሊክ መጥቷል። የዛኔ ገብታችኋል። ታላቅ መልአክ ነው። አላህ በቁርአን ላይ ስሙን ጠቅሶታል። ወዲያው ሂድና ሰላምታ አቅርብለት ሲላቸው ጅብሪል ራሱ መልአኩ ተቀድሞ መጣና السلام عليك يا محمد አላቸው። ሙሐመድ ሆይ የአላህ ሰላም እዝነት በረከት በአንተ ላይ ይስፈን ብሎ ራሱ ሰላምታ ቀረበላቸው። በሐዲስ ላይ ይሄ ተቀምጧል። ከዚያ መልአኩ ጅብሪል ዓለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ይዟቸው ሄደ ወደ ሰማይ። አንደኛው ሰማይ ደረስን አሉ። ፈቀረዐ አብዋብ ሰማይ፣ የሰማያቶችን በር ማንኳኳት ጀመረ። መን አንተ ተባለ። ይሰማሉ ነቢ ሰለላሁ ዐለይሂ ወሰለም። ማነህ አንተ ሲባል አነ ጅብሪል፣ እኔ ጅብሪል ነኝ አለ። ሀል መዐከ አሐድ፣ ከአንተ ጋር ሌላ አንድ ሰው አለ? አዎ ነዓም አላቸው። መን ሁወ፣ ማን ነው እርሱ? ሙሐመድ፣ ሙሐመድ ነው። ሀል ቡዒተ ኢለይሂ፣ ወደ እርሱ መልእክት ተልኮ ነው ይዘህ የመጣኸው? ምክንያቱም ጠባቂዎች ናቸው። አምላክ ካልፈቀደ በስተቀር ቅንጣት ነገር አያደርጉም እነዚህ መላእክቶች። በራሱ ይዞ ቢመጣ ጅብሪል አያስገቡለትም ነበር። ተልኮልህ ነው ወይ፣ ተልኮ ነው ወይ መልእክት ይዘህ የመጣኸው? አዎ ተልኮ ነው። ከዚያ በኋላ ثم فتح لنا፣ ከዚያም ተከፈተልን አሉ። የሰማይ በር ሲከፈት ገቡ አንደኛው ሰማይ ላይ ነቢ ሰለላሁ ዐለይሂ ወሰለም። ፈረአይቱ አደም አሉ። እዚያም አደምን ተመለከትኩኝ አሉ። ከቀኝና ከግራውም የዘሮችን ሁሉ አርዋህ ነፍሳቶች ተመለከትኩኝ አሉ። አምላካችን አላህ ስብሐነሁ ወተዓላ አደምን በፈጠረበት ጊዜ ወዲያው እስከ ዓለም ፍጻሜ ድረስ የሚፈጠሩ ሰዎችን ሁሉ ነፍሳቸውን ሩሓቸውን ፈጥሮ ጨርሷል፣ አዘጋጅቷቸዋል። አሁን ላይ አዲስ የሚፈጠር ነፍስ የለም። ገብቷቸዋል። መላእክቶች ስራቸው ምንድነው? ራሳቸውን የቻሉ የተወከሉ መላእክቶች አሉ። ከአንደኛው ሰማይ እየተላኩ በእናቶቻችን ማህፀን ዘርተው ይሄዳሉ። ልክ በ4 ወር ጽንስ ላይ ያ ነው። እና ስለዚህ አደም ዓለይሂ ሰላም ጋር እነዚህን ተመለከቷቸው ነቢ ሰለላሁ ዐለይሂ ወሰለም። ፈረአይቱ አልአርዋህ፣ አርዋሖችንም ተመለከትኩኝ አሉ። ሌላው ድንቅ ተአምር እዚህ ቦታ ላይ ማየት የማንችለውን ነገራቶች እርሳቸው የማየት እንትን አቅም ተሰጥቷቸው ነበር። ማን ነው ሩሕን የሚያይ ዛሬ? መላእክቶችን የሚያይ ማን ነው? ነቢ ሰለላሁ ዐለይሂ ወሰለም የሚመለከቷቸው ነበር። ሰይጣን ሊያዩት ነበር። አፈጣጠራቸው ራሱ ተአምር ነው። አይናቸው ራሱ ራሱን የቻለ ብቻውን ተአምር ነው። ተአምር ማለት ከሰዎች አቅም ውጭ የሆነ ነገር ነው አይደለም? ማን ነው መላእክትን ሊያይ የሚችል? ማንም የለም። ነቢያችን ሰለላሁ ዐለይሂ ወሰለም መልአኩ ገብርኤልን፣ ሚካኤልን፣ እነዚህ መላእክቶች ሁሉ ያያቸው ነበር። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሁለተኛው አንደኛው ሰማይ ላይ አደምን ባዩት ጊዜ አቀባበል ያደረገላቸው ምን አለ አደም ዐለይሂ ሰላም? ፈቃለ አደም ዐለይሂ ሰላም መርሐበን ብብኒ ሳሊሕ ወነቢይ ሳሊሕ፣ መልካሙ ልጄ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አላቸው። ሰላሙ ዐለይከ ወረሕመቱላሂ ወበረካቱ፣ የአላህ ሰላም እዝነት በረከት በአንተ ላይ ይስፈን ብሎ ሰላምታ አቀረበላቸው። ወደዓ ሊ ቢልኸይር፣ ለእኔም በመልካም ነገር ዱዓ አደረገልኝ አሉ። ሁለተኛው ሰማይ ላይ ሄድን አሉ። ሁለተኛው ሰማይ ላይ ማንን አገኙ? ፈረአይቱ ዒሳ ወየሕያ ዐለይሂ ሰላም፣ ዒሳንና የሕያን አገኙ ነቢያችን ሰለላሁ ዐለይሂ ወሰለም። የሕያ ማለት የዘከርያስ ልጅ ዮሐንስ ወይንም በአረበኛ ዮሐና መጽሐፍ ቅዱስ ላይ። እንዳጠቃላይ ይህን ሁለት ነቢይ ያገኟቸው ነቢያችን ሰለላሁ ዐለይሂ ወሰለም። ምና ኢነሁማ ኢብነ አልኻላ፣ የአክስትማማች ልጆችም ናቸው። ማንና ማን? የሕያና እነዚያ ከአንተ በፊት መጽሐፍን የሰጠኋቸው ሁሉ ልክ የራሳቸው ልጆች እንደሚያውቁ ያውቁሃል። እንዴት ነው አንተ የራስህን ልጅ የምታውቀው? በምን ደረጃ ነው? በሚሊዮን ህዝብ ቢቀላቀል ልጅህን ይጠፋል? አይጠፋም። በዚያ ልክ ሁሉም ነቢያት የነብዩ ሰለላሁ ዐለይሂ ወሰለም ገጽታ ቢያይ እንዲያውቁ ተደርጎ ታሳውቋቸዋል አላህ ሱብሓነሁ ወተዓላ። ለዚህ ነው ሲያያቸው ጊዜ በሰማይ ላይ ማን ነው ይሄ ብለው ያልጠየቁት። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሶስተኛው ሰማይ ሄዱ። ሶስተኛው ሰማይ ላይ ዩሱፍን አገኙ። ፈረአይቱ ዩሱፍ አሉ፣ ዩሱፍን አገኘሁት አሉ። ዩሱፍን ዐለይሂ ሰላም ልክ እንዲሁ እንደ ሌሎች ነቢያቶች መርሐበን ቢልአኽ ሷሊህ ወነቢይ ሷሊህ ብሎ ተቀበላቸው። መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አላቸው። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ዩሱፍን ገለጹት። ፈረአይቱ ዩሱፍ፣ ዩሱፍን ተመለከትኩኝ። ፈኢዛ ሁወ ቀድ ኡዕጢየ ሸጥረል ጀማል አው ንስፈል ጀማል፣ እርሱም የውበትን ግማሽ ተለግሷል አሉ። ዩሱፍ ዐለይሂ ሰላም የውበትን ግማሽ ተለግሷል። በጣም ቆንጆ ነው። የውበትን ግማሽ ከተለገሰ ዩሱፍ ፈኢን ካነ ጀማል ፈነቢዩና ዐለይሂ ሰላቱ ወሰላም ኡዕጢየ አልጀማለ ኩለህ። ዩሱፍ ዐለይሂ ሰላም የውበትን ግማሽ ከሆነ የተለገሰው ነቢያችን ሰለላሁ ዐለይሂ ወሰለም ሙሉ ውበትን የተለገሱት። ማን ይሄን ያለው? ያዩዋቸውና የመሰከሯቸው የዳሰሷቸው ሰሃቦች ምን አሉ? ካነ አሕሰኑ ናሲ ወጅሃን፣ ከሰው ሁሉ በላይ ፊታቸው ውብ ነበር ብለው ገልጸዋቸዋል። በጣም ቆንጆ ናቸው ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን ሰው የእሳቸውን ውበት እንዲያይ አይደለም አምላክ የፈለገው። ገብታችኋል አይደል? ከእርሳቸው የሚወጣውን ያንን የሰዎች ድህነት ሊሆን የሚችለውን ትምህርት ትኩረት አድርጎ እንዲማርና እንዲሸመድድ ለትውልድ እንዲያስተላልፍ ነው የፈለገው። ስለ ዩሱፍ ዐለይሂ ሰላም ደግሞ በተአምር ደረጃ ያንን ውበት ባዩ ጊዜ ሰዎች እንዲደነቁ አደረገለት አምላክ አላህ ሱብሓነሁ ወተዓላ። ታቻለ አይደለ? ከዚያ በኋላ ምን ሆነ? ነቢያችን ሰለላሁ ዐለይሂ ወሰለም ወደ አራተኛው ሰማይ ሄዱ። ማንን አገኙ? እዛ ኢድሪስ ዓለይሂ ሰላምን አገኙት፣ ወይም ሄኖክ ተብሎ ቢጠራ። ከዚያ በኋላ እሱም መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ ብሎ ተቀበላቸው። ስድስተኛው ሃሩን አገኙት። እሱም እንዲሁ መልካም ወንድሜ ብሎ ጠራቸው፣ አቀባበል አደረገላቸው። ስድስተኛው ሰማይ ላይ ሲሄዱ ሙሳን አገኙት። ሙሳ ዓለይሂ ሰላም ጋር ደግሞ ይለያል። ሙሳ መልካሙ ነቢይ መልካም ወንድሜ እንኳን ወደ ሰማይ ዓለም መጣህ ካላቸው በኋላ በካ ሙሳ ዓለይሂ ሰላም ይላል ሐዲሱ ላይ። ሙሳ አለቀሰ። ሙሳ አለቀሰ። ፈቂለ ለሁ ማ ይብኪክ፣ ምንድነው የሚያስለቅስህ ተብሎ ተገለጸ። አላህ በአካላቸው እንዳስነሳላቸው የምትረዱት ለዚህ ነው። ብዙዎች በሩህ ብቻ ናቸው ይላሉ። ላ ሩህ ብቻ አይደለም። ሩህ ብቻዋን የማልቀስ ባህሪ አላት? ላ የላትም። ስለዚህ በአካላቸው አላህ ሱብሓነሁ ወተዓላ አስነስቶ አገናኝቷቸዋል ነቢ ሰለላሁ ዐለይሂ ወሰለም። ሙሳ አለቀሰና በዚህ ጊዜ ለምንድን ነው ያለቀስከው ተብሎ ተጠየቀ። ፈቃል ጉላሙን ጃአ ባዕደና ወለሁ አትባዕ አክተረ ሚና። ሙሳ ምን አለ? እነሆ ከእኛ ከሁላችንም በኋላ የተላከው ህፃኑ ህፃኑ ብሎ ገለጻቸው። በነቢያት ሁሉ አንደበት ህፃኑ ተብሎ የተገለጸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው የምላችሁ ለዚህ ነው። ቃል በቃል ሙሳ ያውን በላይ ተከታይን አፍርቶ የሚመጣው ነቢይ ብሎ ገለጻቸው። ቦታቸዋል። ከሁላችንም በላይ በርካታ ተከታይን አፍርቶ የሚመጣው ነቢይ በዚህ ነው ያለቀስኩት አለ። በካ ሙሳ ዓለይሂ ሰላም፣ ሙሳ አለቀሰ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ሐዲስ ላይ ምን አሉ? አነ አክተሩ ናሲ ተብዐን የውመል ቂያማ፣ የትንሣኤ ቀን ከሁሉም ነቢያት በላይ በርካታ ተከታይን አፍርቼ የምመጣው ነቢይ እኔ ነኝ ብለው ተናግረዋል። ገብቷቸዋል። ከዚያ በኋላ ሄዱ። ሰባተኛው ሰማይ ላይ ደረሱ። ሰባተኛው ሰማይ ላይ ሲደርሱ ማንን አገኙ? ኢብራሂምን አገኙት። ኢብራሂም ምን አላቸው? መርሐበን ቢልብን ሷሊሕ ወነቢይ ሷሊሕ ወደዓ ሊ ቢልኸይር፣ መልካሙ ልጄ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣ ብሎ ተቀበላቸው። ልጄ አላቸው ኢብራሂም። ለምን? ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የኢብራሂም ዓለይሂ ሰላም ልጅ ናቸው። በማን በኩል? በኢስማኤል በኩል። አላህ በቁርአን ላይ ቃል በቃል ሚለተ አቢኩም ኢብራሂም እያለ ይጠራቸዋል። ይህ እስልምና አባትህ። በሌላ ቦታ ላይ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ልጅን ወለዱ። የመጨረሻ ልጃቸው ማን ይባላል? ኢብራሂም። በወለዱ ጊዜ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ኢነላሃ ቀድ ረዘቀኒ ፊ ሃዚሂ ሌይላ ቢወለድን ወሰመይቱሁ ቢስመ አቢ ኢብራሂም አሉ። እነሆ በዛሬዋ ሌሊት አምላኬ አላህ ወንድ ልጅን ለግሶኛል፣ እኔም ስሙን ኢብራሂም ብዬ ጠርቼዋለሁኝ አሉ። ገብታችኋል አይደለ? ናትናኤል ላግባ ኪላለ። እሺ፣ ክርስቲያኖች ካላችሁ መግባት መጠየቅ ትችላላችሁ። የምናገረው ሁሉ ለእናንተ ድንቅ እንደሆነ አውቃለሁ። እንዲህ አይነት ነገር ስለ ነቢያችን እንደማይነግሯችሁ ስለማውቅ የሌለ ውሸት እየቀጠፉ እየሰደቡላችሁ ጭንቅላታቸው እንደሚሞላ አውቃለሁ። ስለዚህ አሁን መጣችሁ እዚህ ውሸት ብትሉ አይደንቀንም እኛ። ገብታችኋል አይደለ? ምክንያቱም እውነትን ሰምታችሁ ስለማታውቁ ስለ እርሳቸው ጭንቅላታቸውን የሚደፍራችሁ እንዲህ አይነትን እውነታ በታችሁ እንዳትሰሙባቸው ነው። ገብታችኋል አይደለ? ይሄ ነው። አይምሮ ቢኖራችሁ አሁን የቱ ጋር ነው እርሱ የሚገኘው በማስረጃው ታሳየን ትሉ ነበረ። ማስረጃ የሚጠይቀኝ ሰው ይኸው ለምኜ ነው የምጠይቀው። ማስረጃ ጠይቀኝ እያልኩ ማየት እኔ ማየት እፈልጋለሁ። አሁን እንደተናገርከው ሁሉ ይበለኝ፣ ቀጥታ ነው አውጥቼ አሳየዋለሁ። ያላ ተዓሉ ወድኩሉ ከፍ በሉ እንጂ ትንሽ። ሁሌ ዲያቆኖቻቸው መጫወቻ ትሆናላችሁ። የምትሰሙትን ነገር እስኪ በማስረጃ አሳየን ብሎ እንጂ ወይ እነሱን ማስረጃ አትጠይቋቸው። እስኪ የት ጋር ነው እንደሱ የሚለው አያሳያችሁም። ቁጥር ነግሯቸው ይሸውዳችኋል። እኛ ጋር ስትመጡ ደግሞ የቱ ጋር ነው የሚገኘው ብላችሁ ማስረጃ ጠይቁ። እየለመንኩኝ ነው ጠይቀኝ ብለህ ኑና ገብታችሁ አሁን ለተናገርከው ማስረጃ አሳየን በሉ። አዎ ነብዩ ሰለላሁ ዐለይሂ ወሰለም አሁን ከጠቀስኳቸው ነቢያት ጋር ሁሉ የተገናኙበትን ቃል በቃል ሐዲስ ላይ ያሳያሉ። እሺ ጥያቄ ያለው መጠየቅ ይችላል። ሻሃዳ የሚላል አስገባት እያሉ ነው። አድሚኖች አስገቧቸው። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሶስት ጥያቄዎች ነበሩኝ፣ ልቀጥል።
እሺ።
በእኛ ሀገር ወሎ ሚል የሚባል ሀገር አለና ጥቅምት ጥቅምት እየተሄደ ይታጠባል ሰው። ነዝርም ያለበት ሰው የሚያርድ ያለ ከታጠበ ከጨረሰ በኋላ ታጥቦ የሚመጣ አለ።
አይሆንም እንደዚህ አይነት ነገር እህት፣ ሽርክ ነው ይሄ። ከአላህ ስብሐነ ወተዓላ ውጭ ለሌላ አካል የሚደረግ ሁሉ እንዳለ ይሄ ነዝር ምናምን ስህተት ነው።
ሌላ ጥያቄ ደግሞ ያለኝ
ነዝሩ ይቅር።
ሌላ ጥያቄ ደግሞ ያለኝ ያኔ ኢስላም ያኔ ሙስሊም ያኔ ሆኖ
ምን አልከኝ?
ወንድም አለ።
ምን አልከኝ? ነዝር አይቻልም። እንዲህ አይነት ቦታ ሽርክ ቦታ አይፈቀድም።
እኔ ለማለት የፈለግኩት እንደውም የሚያርዱትን ሳይሆን ሌላው ሰው ያኔ ውሃው ያኔ ተፈጥሮ ያኔ እንትን ውሃ ነው ይባላልና በስ ታጥቦ ብቻ ቢመጣ
በዚያ ቦታ ላይ አይሆንም። በዚያ ቦታ ላይ ሽርክ ነገር ኢዕቲቃድ የሚያደርጉበት ከሆነ ሰዎቹ መራቅ አለባቸው። ምንም የተለየ ነገር የለም ተብሎ የተገለጸ ራሱን የቻለ ውሃ አለ በኢስላም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أطهر الماء على وجه الأرض ماء زمزم አሉ። ከውሃዎች ሁሉ ንጹህ ውሃ ዘምዘም ውሃ ነው። فيه شفاء በእርሱ ውስጥ ነው ፈውስ ያለው ብለው ተናግረውለታል። ሌላ ውሃዎችን ሰዎች ሽርክ የሚያስቡበት
እሺ እሱ እኔ አንደኛ ጥያቄ ያኔ ሙስሊም ሆኖ ያኔ ሶላት የማይሰግድ ሰው፣ ሙስሊም ሆኖ ሶላት የማይሰግድ ሰው ያኔ
ምን
ሳልጨርስ ጀመረ እሱ። ሁለተኛው ጥያቄ ደግሞ አንድ ሰው ሲሞት የሆነ ወስያ ነገር የሚናገራልና ከሽርክ ጋር የተያያዘ ነገር ቢሆንስ ያ ወስያ ግዴታ መፈጸም አለበት? ለምሳሌ ከሌ ባበሉ እንደዚህ በድሎኛልና ቀብሬ እንዳይቆም፣ ሰደቃ እንዳይደበልቅ ወዘተ ነገር።
አይችልም። እሱም መናዘዝ አይችሉም። ቢናዘዙም አይፈጸምም። እሱ
እንዲሁም ደግሞ ጎን ቅበሩኝ ይላል። ለምሳሌ አያቴ ሲሞት ከወንድሜ ጎን ቅበሩኝ
ቦታ
ብሎ እሱ ያለበት ቦታ ሳይቀብሩት ቆይተው ሲቆፍሩ ውለው ሳይሳካላቸው ሲቀር እንደገና መልሰው ከመሸ በኋላ እሱ ያለበት ቦታ ቆፍረው ቀበሩት። ይህስ እንዴት ይታያል?
ችግር የለም። እሺ አዩብ ማን ነው? ኢዮብ፣ ኢዮብ አለ?
አለሁ አለሁ።
እሺ።
እንዴት ነው ኡስታዝ?
አለን፣ ሰላም ነው።
ሰላም፣ እግዚአብሔር ይመስገን።
እሺ።
እሺ፣ ለቅድሙ ማብራሪያ ምናልባት ማስረጃ ፈልጌ ነበር። የቁርአን ማስረጃ።
ችግር የለም። ሰሒህ ሙስሊም 162 ላይ ታገኛለህ። ታውቃለህ?
አውጥተህ እስኪ አንብብልኝ። እስከ ሰባተኛው ሰማይ ድረስ ደርሰዋል የሚል ነገር ነግረን ነበርና ታሪኩን።
أتيت بالبراق وهو دابة أبيض طويل فوق الحمار ودون البغل يضع حافره عند منتهى طرفه فركبته حتى أتيت بيت المقدس فربطته بالحلقة التي تربط بها الأنبياء ثم دخلت المسجد فصليت فيه ركعتين እያለ ይናገራል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ቡራቅ በሚባል እንስሳ ሄድኩኝ አሉ። እርሱ ነጭ የሆነ እንስሳ ነው አሉ። ረዘም ይላል፣ ከአህያ ከፍ ያለ፣ ከበቅሎ ዝቅ ያለ። يضع حافره عند منتهى طرفه እይታ መጨረሻ ድረስ ተሳፈርኩኝ አሉ፣ ሄድኩኝ አሉ። በዚያ ሄዱ። حتى أتيت بيت المقدس ኢየሩሳሌም የሚገኘው ቤተል መቅደስ እስክሄድ ድረስ አሉ። ያ ነቢያት ሁሉ ሲሰግዱበት የነበረ መስጅድ። فربطته بالحلقة التي تربط بها الأنبياء ነቢያቶች የሚያስሩበት ቦታም ላይ አሰርኩት አሉ። ثم دخلت المسجد ከዚያ መስጅድ ገባሁኝ። فصليت فيه ركعتين ከዚያም ሁለት ረክዓ ሰገድኩ። ثم خرجت جبريل فجاءني جبريل بإناء من خمر وإناء من لبن فاخترت اللبن فقال جبريل اخترت الفطرة ከዚያ መልአኩ ገብርኤል ወደ እርሳቸው መጥቶ የሆነው ነው ይሄ። ثم عرج بنا إلى السماء ከዚያም ወደ ሰማይ ወጣን አሉ። فاستفتح جبريل ገብርኤል አስከፈተ። فقيل من أنت ማነህ አንተ ተባለ። قال جبريل እኔ ገብርኤል ነኝ። قيل ومن معك ከአንተ ጋር ማን አለ ሲባል قال محمد ሙሐመድ አለ ከኔ ጋር። قيل وقد بعث إليه ወደ እርሱ መልእክት ተልኮ ነው ያመጣኸው? قال قد بعث إليه አዎ ወደ እርሱ መልእክት ተልኮ ነው ያመጣሁት። ففتح لنا ለእኛም ተከፈተልን። فإذا أنا بآدم የዛኔም እኔ አዳምን አገኘሁት አሉ። فرحب بي ለእኔም አቀባበል አደረገልኝ። ودعا لي بالخير በመልካም ነገር ዱዓ አደረገልኝ አሉ። ያውና እዚህ ጋር ሁለተኛው ሰማይ ላይ ወጡ። ማንን አገኙ? ሁለተኛው ሰማይ ላይ ደግሞ ያው እኔም የዛኔ መሲሁንና የሕያን የዘከርያስን ልጅ አገኘኋቸው አሉ።
ይታያል። የማርያምን ልጅ ወደ አማርኛ ቀይርልህ መሰለኝ። አማርኛ ታነባለህ? እየው
አዎ።
ወደ አማርኛ ልቀይርልህ። አማርኛ ያው ምናልባት በትክክል ከተረጎመ እንመልከተው። በገብርኤልም የሰማይ በሩ እንዲከፈት ከዚያም ወደ ሰማይ ተወሰድን። ገብርኤልም በሩ እንዲከፈትልን ጠየቀ። ማነህ ተባለ። እርሱም ገብርኤል ነኝ አለ። ከአንተ ጋር ያለው ማን ነው ተባለ። እርሱም ሙሐመድ ብሎ መለሰ። ወደ እርሱ ተልኳልን? ወደ እርሱ ተልኳል አለ። ስለዚህ ተከፈተልንና እዚያ ነበርኩም፣ አዳም ተቀበለኝ አሉ እና ለደህንነቴም ጸለየ። ከዚያም ወደ ሁለተኛው ሰማይ ተወሰድን። ገብርኤልም እንዲገባ ጠየቀ። ማነህ ተባለ። እርሱም ገብርኤል። ከአንተ ጋር ማን ነው ተባለ። እርሱ ሙሐመድ ነው አለ። ወደ እርሱ ተልኳልን ብለው ጠየቁት መላእክቶቹ፣ የሰማይ ጠባቂዎች። ወደ እርሱ ተልኳል አላቸው። ስለዚህም ተከፈተልን። ኢየሱስ ዮሐንስ ጋር ነበርኩኝ ወይንም ተገናኘሁኝ አለ። ይታያል። ከኢየሱስ ጋርና ከዘካርያስ ልጅ ዮሐንስ ቃል በቃል ዮሐንስ ጋር ተገናኙ እያለ እያለ ይሄዳል። ከዚያ ሶስተኛው ሰማይ ላይ ማንን ያገኛሉ? ቅድም እንዳልኩ ዮሴፍን። ያው ሶስተኛው ሰማይ ላይ ደግሞ ዮሴፍ ይታያል። ዮሴፍን አገኙ። አራተኛው ሰማይ ላይ ማንን ያገኛሉ? አራተኛው ሰማይ ላይ ኢድሪስ ወይንም ሄኖክ።
አለፈው ሙሉን አታነበውም?
አንድ አይነት ነው ብዬ ነው። ወደ ሰማይ በወጡ ጊዜ ያናገሯቸውን እየተናገረ ነው። አንድ አይነት ነው ብዬ ነው። ልድገምልህ። ወደ ሁለተኛ ሰማይ በወጡ ቁጥር የሚያናግሯቸው እነዚህ ነብያቶች ያ መላእክቶቹ ማነው ከአንተ ጋር የመጣው? ገብርኤል፣ ከዛ በኋላ ሙሐመድ አብሮኝ ያለው ወደ እርሱ ተልኮ ነው ወይ የሚል መልእክቶች ናቸው። ያው እሽላም ብለህ ከዚያም ወደ ሶስተኛው ሰማይ ተወሰድን። ገብርኤልም እንዲገባ ጠየቀ። ማነህ ተባለ። እርሱም ገብርኤል ነኝ አለ። ከአንተ ጋር ማን ነው አሉት። እርሱም ሙሐመድ ነው ከኔ ጋር ያለው አላቸው። ወደ እርሱ ተልኳልን አሉት። አዎ ወደ እርሱ ተልኳል አላቸው። ስለዚህ ዮሴፍን አገኘሁት ነው። እርሱ ግማሽን ውበት ተሰጥቷል ብለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገለጹት። ተቀበለኝ አሉ። ዮሴፍ ተቀበላቸው፣ ለደህንነቴም ጸለየ። ከዚያም ወደ አራተኛው ሰማይ ተወሰድን። ገብርኤልም እንዲገባን ጠየቀ። ይህ ማን ነው ተባለ። እርሱም ገብርኤል ነኝ አለ። ከአንተ ጋር ያለው ማን ነው ተባለ። እርሱም ሙሐመድ ነው አላቸው። ወደ እርሱ ተልኳልን ብለው ጠየቁት ገብርኤልን። አዎ ወደ እርሱ ተልኳል አላቸው። ስለዚህ ተከፍቶልናል። ከዚያም ኢድሪስን ተቀበለኝ አሉ። ኢድሪስ ማለት ሄኖክ ማለት ነው። እሺ ከዚያ በኋላ ወደ ስንተኛ ሰማይ? ወደ አምስተኛው ሰማይ። አምስተኛ ሰማይ ላይ ማንን አገኙ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሮንን አገኙት። ያው አሮን ይላል ይታያል። አሮን። ከዚያ በኋላ ስድስተኛ ሰማይ ላይ ማንን አገኙ? ሙሴን ያገኙታል። ሙሴን እንዳገኙት ደግሞ ናየው እዚህ ጋር እንመልከት። እሺ እርሱም ወደ እርሱ ተልኳል ተባለ። እርሱ ለእኛም ተከፍቶልናል። እነሆም ቆይ እዚህ ጋር ሙሴን አለፍ ነው መሰለኝ። ያውና ይህ ማን ነው? እርሱ ወደ ገብርኤል ወደ እርሱ ይታያል። ሙሴን አየሁት አሉ። ስድስተኛው ሰማይ ላይ። ሰባተኛው ላይ ሲገቡ ጊዜ ደግሞ አብርሃም እነሆ ሰባተኛው ሰማይ ተከፍቶላቸው አብርሃምን አገኙት። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም እስከ ሰባቱ ሰማይ ድረስ በዚህ መልኩ ሄደዋል። ከዚያ በኋላ ሄዳችሁ ከሰባቱ ሰማይ በኋላ ምን አደረጉ ከተባለ ከአምላካችን ከአላህ ጋር ቀጥታ ቃል በቃል ተነጋገሩ። የሶላትንም ዛሬ የምንሰግደውን ሶላት ትእዛዝ ተቀብለው መጡ። አላህ ስማቸውን እየጠራ፣ አዎ አላህ ስማቸውን እየጠራ ሙሐመድ ሆይ እያለ እያናገራቸው ማለት ነው። ወደ ታች ስትወርዱ ጊዜ ስማቸውን ራሱ እየጠራ ታገኝታላችሁ። ያው እና እዚህ ጋር ሙሐመድ ሆይ ይታያል። ሙሐመድ ሆይ በቀንና በሌሊት አምስት ሶላቶች አሉ፣ ለእያንዳንዱ ሶላት 10፣ ይህም 50 ሶላት ነው እያለ አላህ ይህን እያናገራቸው ነው። እርሳቸውም አቤቱ ጌታዬ ሆይ እያሉ እያናገሩት፣ ያው አቤቱ ለህዝቤ ቀንስልኝ አልኩት አምላኬ ይላል። ያው አቤቱ ለህዝቤ ቀንስ አልኩት፣ ስለዚህም ቀንስልኝ አልኩት። እርሱም ህዝቦች ያንን መሸከም አይችልምና ወደ ጌታህ ተመለስ። ያው ወደ ጌታቸው እንዲመለሱ ሙሴ ይመክራቸዋል። ከዛ እንዲቀንስለት ለምኑት። ስለዚህ በጌታዬና በሙሳ መካከል እየተመላለሱ ነብይ ሰለላሁ ዐለይሂ ወሰለም እስኪ ድረስ መዞር ጠየቅኩ። ሙሐመድ ሆይ እያለ እያናገራቸው ያለው አላህ ሱብሓነሁ ወተዓላ እና ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉም ነቢያት ጋር ተገናኝተዋል። ሁሉንም ነቢያት አግኝተዋቸዋል። አላህ ጋር ተገናኝተዋል። አላህ ቃል በቃል ሙሐመድ ብሎ እየጠራቸው ሙሐመድ ሆይ አማንተ ሙሐመድ ሆይ እያለ እያናገራቸው ማለት ነው። እርሳቸውም አያ ረቢ አቤቱ ጌታዬ ሆይ እያሉ እያናገሩት ወደ ጌታዬ ሄድኩኝ ተመለስኩኝ እያሉ ቃል በቃል ይናገራሉ። መጽሐፉ ሶሒህ ሙስሊም 162 ታገኙታላችሁ። ሶሒህ ሙስሊም 162 ላይ ይህን ይመስላል እና መላእክቶችን ያናግሯቸው ነበር፣ ያያቸው ነበር። كان يكلم الملائكة መላእክትን ያናግራሉ፣ ያያቸዋል። كما حصل للأنبياء السابقة ላለፉት ነቢያት እንደሆነ ሁሉ ያደርጉ ነበር።
ሰላም አለይኩም።
አለይኩም ሰላም።
እሱ እንዴት ናቸው?
አልሐምዱሊላህ።
ቆይ ልጅቷ ጋር ልሂድና ሻሃዳ ታዝዛታለህ።
እንችላለን።
ቆይ ልጥራ።
ቁጥሩን የጠየቃችሁ ልጆች ሶሒሁ ሙስሊም 162 ላይ ታገኝታላችሁ።
ሰላም አለይኩም።
አለይኩም ሰላም። ልጆች ከሚጮህ ቦታ ራቁ። እሺ። እሺ ጥያቄ ካላችሁ መጠየቅ ትችላላችሁ። ከሌላችሁ
ይኸው መታለች። እሱ
አየሽ ታናግረኝ።
ሰላም። አማርኛ ግን ብዙም አልችልም የምትለውን ካለች እንጂ እንኪ አውሪ።
እሺ ይሰማሻል?
ላ እኔ ላንቺ ሻሃዳ መያዝ አልችልም። ሰላም እያለች ነው።
እሺ ሰላም። ሻሃዳ የሚያስፈልግሽ
ሰላም።
ተርጉሚላታ። ምንድነው ቋንቋ? ምን ቋንቋ ነው የምትናገሪው? ኔትወርክ ዘገየ መሰለኝ።
ችለው
ኦሮምኛ ነው የምትናገሪው?
ሀዲኛ ነው የምችለው ልጅቷ።
Okay።
ላ ሀዲኛ ነው፣ ሀዲያ ልጅ ናት።
የሚያወራ
ልጆቼ ሙስሊም ናቸው፣ አባቴ ሙስሊም ነው። እኔ ሲያገባ ነው የከፈርኩት አለች። እ
ሻሃዳ ከኔ ጋር ተያዝና በሀዲያ የሚተረጉምላት ልጅ አንድ ቁጥር ይጻፍ። እሺ በቃ ኑረዲን ማስገባ። أشهد
أشهد በይ በይ።
أشهد
أن لا
أن لا
إله
إله
إلا الله وأشهد
أشهد በያለሽ።
أشهد
لا وأشهد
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 أن
أن لا
አላህ ሳይሆን أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ። አሁን ትርጉም ከዚህ በኋላ ሙስሊም ነሻል። ኑረዲን ንገራት። እሺ أشهد أن لا إله إلا الله ማለት በእውነት የሚመለክ አምላክ የለም እመሰክራለሁኝ። وأشهد أن محمدا رسول الله ማለት ሙሐመድም የአላህ መልእክተኛ ናቸው ብዬ እመሰክራለሁ ማለት ነው። ኑረዲን አውራት። እሺ።
Okay.
እሺ ማሻአላህ።
ሰላም አለይኩም ኢቴ።
ወአለይኩም ሰላም።
Okay, kawai kawai ito wa shada sagarim wa matotte wa ga mulle wa ayim be ነቢዩ ሰለላሁ ዐለይሂ ወሰለም ነብያቴ ኢታተ መሰከተኩ ለቃ።
ለአምነ ኢለገ ምስላንቾትናኒ ባለቤት አማ
ታውቃለች እኮ ሙስሊም ናት ቤተሰቦቿ።
እያነ ምስላንች እዩም ምስላንቾት ኦሱንድም ኢ ዋ ወንች ተሰሞሲም እስላም ቁርአን ተማሮ አኔ ወንጪ ልሽ በቃ ቤበል አን ሂንግዲያ ቁርአን ተማሮ ኪኑ ለሚማ ካፊራ አን ሂንግዲያ ቁርአን ተማሮ እስተናምስ ቁርአን ተማሲትን ሀስላ እሲ በቀትና ዩከማን እንተ ሂ ልሙይ ገራት ተን በቃ አትለቲተን አን ለሸመዶን በክ ኬሳንሻ ዋሞን በክ አን ኪና ያቲም ከኡለ ሾኩሞ ዮሙክ በቃ ኢቱለስ ኢስላመን ኢቱለስ ኤስገሱን ኢቱ ቤለስም አፉሮና ዮም ሲንት አን ከባ እስላመኑ ደባ ሎምላ ኢለገም እስላንቹ ያኒ ምሼኪ።
ማሻአላ ማሻአላ ኮኖ ላ ኮኖ ዋጎጊ ሙልጎግ ቤቤክን ዮ መተነሚ ዋጎጊ መና መና መኖማ የመነ ያኮ ቢክን ሙልጎግ መንታን ማም ከልሽ ቤቤክን ዋማንዳ ለማንዳ መንታን ሆንዲ ጎጊሚ ያኒ ሙልጎግ ቤክን ኪጭሉሚ ዋሌ ሶና ዋማሰና ከኑሚ ያው ከሰዋይ ዋጎጎ ወሮኮ ዮማን ለምሳ።
አኒ መያኒ ነትበ።
እሺ፣ ሶላት መጀመር አስተምራሽ ነገራት። ሶላት አሰጋገር ታስተምራት ጓደኛዋ። ጓደኛ ካለሽ ሶላት አሰጋገር አስተምራት።
ኢንሻአላህ። እሺ። ስሟስ መጀመሪያው ይሁን የሚጠራው?
ስሟ ማን ነው? ስሟ
እ?
ስሟ ማን ነው?
አሁን በከፈረችበት ጥሩ ነሽ ነው የምትባለው።
አሁን ማን ትባል?
መዲና ናት አባቴ ነው።
መጀመሪያ ስሟ መዲና፣ ስሟ ማን ነው?
መጀመሪያ ስምና
መዲና ናት።
መዲና ናት። እሺ መዲና፣ ከዚህ በኋላ መዲና ነው ስምሽ። እሺ ሶላት መስገድ ጀምሪ። እሺ ከጓደኞች ጋር ተማሪና
እሺ ጀዛከላህ ኸይር።
አይ
እሺ ሰላም።
አለይኩም ሰላም። እሺ ጥያቄ ያለ ይጠይቅ። አድምነሽ ካላችሁ ገባች።
ሰላም አለይኩም እሱ።
አለይኩም ሰላም።
ጀዛከላ። ያው የሚተረገው ዳዋ ብዙ ሰዎችም ወደ ላይ የመጡም ነው። እኔ መጀመሪያም በኢማን ድክመት ላይ ያሉ ልጆችም ወደ ኢማን እየመጣ ነው። ጀዛኩሙላህ። እኔም አንድ ጥያቄ አለኝ። እሱ አባቴ ህፃን እየሆንኩ ነው የሞተው፣ እኔ አላውቅምና ይሰማል?
አዎ ይሰማል።
አዎ ሙስሊም ነበር። ሙስሊም በነበረበት ጊዜ በጣም ታሞ ነበር። በጣም ሲታመም የአክብሮት ኃይሎች ትድናለህ ብሎ እሱ ምንም ሳያውቅ በጣም የታመመበት ቦታ ማለት ነው ወደ ክፍርና ቀይሮ ማለት ነው። እሱ ምንም አያውቅም ይባላል። አሁን ለአባቴ ዱዓ ማድረግ ይችላሉ?
ሙስሊም ነበር።
አዎ መጀመሪያ ጤናማ ጊዜ ሙስሊም ነበር። በጣም ሲታመም እሱ ምንም አያውቅም፣ እንደ ሙስሊም ሆኖ ነው የሚሞታው። እነሱ ሲያስከፍሩ ምንም አያውቅም አሉ የዛ ሰፈር ያሉ ሰዎች ማለት ነው።
እሺ ሙስሊም ነበር፣ ግን ከእስልምና እንዲወጣ አድርገውት ነው እሱን ሳያውቅ።
አዎ በጣም አዎ ምንም በጣም ታሞ ነበረበት ጊዜ ላይ እንትን አድርገዋለሁ።
ታሞ ነበር። በሰዓቱ አይምሮን እየተጠቀመ አልነበረም ማለት ከአይምሮ ውጭ ነበር። ሙስሊም ነበር ግን
አዎ ምንም እሱ ምንም አያውቅም። ያኔ ሲያወራም ምንም በማያውቅበት ጊዜ ነው የቀየሩት አሉ። እዛ ትንሽ ጀሞች እዛ አሉና እነሱ እንደዚሁ አሉኝ።
እሺ የአይምሮ ህመምተኛ ወይንም ደግሞ በሰዓቱ ምንም ማድረግ የማይችልበት ሁኔታ ላይ ሆኖ በራሳቸው ከሆነ ያንን የክህደት ስራ ያደረጉበት አይጠይቅበትም እሱ በዚያ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إن الله تجاوز عن أمتي ثلاثا الخطأ والنسيان وما استكرهوا عليه። አላህ ከኡመቶች በሶስት መንገድ የሰሩትን ኃጢአት ይቅር ብሎላቸዋል አሉ። አንደኛ በምን? በስህተት፣ ሁለተኛ በመርሳት፣ ሶስተኛ ተገደው። ይቅርታ፣ በሌላ ሐዲስ ላይ ምን አሉ? رفع القلم عن ثلاث፣ ከሶስት አካሎች ብዕር ተነስቶላቸዋል አሉ። አንደኛ عن المجنون حتى يفيق፣ የአእምሮ ህመምተኛ የሆነ ሰው ወደ ንጹህ አእምሮ እስኪመለስ ድረስ የሚሰራው ሁሉ እንትን አይያዝበት። ስለዚህ በዚያ ካለ እነዚህ ሰዎች የክህደት ስራ ቢያደርጉበት ያ አያዝበትም፣ በእስልምና ነው የሚሆነው። እሺ።
ጀዛከላህ ኡስታዝ።
መርሐባ።
እሺ፣ ጥያቄ አለ ጠይቅ።
ሰላም አለይኩም ሐቢቢ።
አለይኩም ሰላም።
እስዬ በጣም እንወድሃለን፣ በጣም እናከብርሃለን። አላህ ይጠብቅህ።
አሚን አሚን አሚን።
አህመድ እባላለሁ። እስዬ ይቅርታ ላይ ማለት ነው።
እሺ።
إنه لقول رسول كريم የሚለው ትንሽ እንድታብራራልኝ ፈልጌ ነበር ሐቢቢ።
እሺ፣ ልጆች mute አድርጉ አድርጉ። Mute አታደርጉ ልጆች።
እ
እሺ፣ إنه لقول رسول كريم፣ እርሱ የክቡር መልእክተኛ ቃል ነው ይላል። መልእክተኛ ማለት ምን ማለት ነው ወንድሜ? መልእክትን ከሆነ አካል ተቀብሎ ወደሆነ አካል የሚያደርስ ማለት ነው አይደለም? ያው ስለዚህ ይህ መልእክተኛ ቃሉን ከየት ነው ያመጣው ነው ጥያቄው። መልእክተኛ እስከተባለ ድረስ የመልእክተኛ ስራ ግልጽ ነው፣ አድራሽ ነው። ከሆነ አካል ተቀብሎ ወደሆነ አካል የሚያደርስ ነው። መልሱን ሊመልስልን የሚገባው ራሱ ቁርአን ነው። ታችኋል አይደለ? ያም ወደ ማን ይመለሳል? ራሱ ቁርአን ከማን ያመጣው ይሄ መልእክተኛ እዚህ ቦታ ላይ ቃሉን ሲባል ጊዜ ከአላህ ዘንድ። ማን ነው መልእክተኛ የተባለው? እዚህ መልአኩ ጅብሪል ዓለይሂ ሰላም ነው። إنه لقول رسول كريم ካለ በኋላ እርሱ የክቡር መልእክተኛ ቃል ነው። መልእክተኛው ቃሉን ከማን ያመጣው? ከአላህ ዘንድ። ለማን አደረሰው? ለነብዩ ሰለላሁ ዐለይሂ ወሰለም። ለዚህ ማስረጃ አለ ወይ? አዎ፣ በርካታ ቦታ ላይ አላህ ይናገራል። በሱረቱ ሹዓራ ላይ ቁጥር 92 ላይ ለምሳሌ 192 ላይ ምን ይላል? وإنه لتنزيل رب العالمين نزل به الروح الأمين ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ተወረደ። ማን አወረደው? ታማኝ መንፈስ መልአኩ ገብርኤል ወይንም ጅብሪል አወረደው ይላል። በማን ላይ? على قلبك፣ በአንተ ልብ ላይ ሙሐመድ ከነቢያቶች እንድትሆን ዘንድ ይላል። ስለዚህ ይህን ቁርአን የሚፈታው ያኛው ነው። ቁርአን በቁርአን ይፈታል። ስለዚህ መልእክተኛ እስከተባለ ድረስ እዚህ ጋር የተጠቀሰው መልእክተኛ ስራው ምንድን ነው? ስራው ማድረስ ነው። ከማን ያመጣው ያንን መልእክት? ከአላህ ዘንድ ለነብዩ ሰለላሁ ዐለይሂ ወሰለም። ግልጽ ነው። እሺ፣ ይህ አንደኛ መልስ ነው። ሁለተኛ መልስ ቀውል የሚለው ንግግር ለቃል አቀባዮችም ይውላል፣ ለቃሉ ባለቤትም ይውላል እንደ አረበኛ ቋንቋ። ከላም የሚለው ንግግር ግን ከላምና ቀውል አንድ ነው ትርጉማቸው በአማርኛ። ከላምም ንግግር ማለት ነው፣ ቀውልም ንግግር ማለት ነው። ነገር ግን ቀውል የሚለው ለአድራሽ ለቃል አቀባዮች ይውላል፣ ልክ እንዲሁ ለቃሉ ባለቤትም ይውላል። ከላም የሚለው ግን ለቃሉ ባለቤት ብቻ ፍጹም አይውልም። ለምን ከተባለ ከላም የሚለው የቃሉን ባለቤትነት ብቻ የሚገልጽ የሆነ ቃል ነው እንደ አረበኛ። ለዚህም ነው ሙሉ ቁርአን ላይ ከላይ እስከታች ሄዳችሁ ብታዩ ቁርአንን ሲገልጽ አላህ ከላም በሚለው ከገለጸ ራሱን ብቻ ነው የሚያስገባው፣ ሌላ ሰው አልተናገረውምና። ቀውል በሚለው ከሆነ ግን ከእርሱ ተቀብለው የተናገሩትን አካሎች ለእነርሱም ያውለዋል። ለነብዩ ሰለላሁ ዐለይሂ ወሰለም ውሏል፣ ለጅብሪልም ውሏል። እዚህ ጋር የዋለው ለማን ነው? ተክቢር ላይ ለጅብሪል ነው። እርሱ ጅብሪል ስለተናገረው ቃለ ማለት ተናገረ ማለት ነው። ቀውል ማለት ንግግር ነው። ቃለ ከዚህ ነው እና የተያዘው ተናግረውታል ወይ እነ ጅብሪል ቢባል አዎ ተናግረውታል። ስለዚህ ወደ እነሱ ይጠጋል። ገብታችኋል? ነብዩ ሰለላሁ ዐለይሂ ወሰለም ተናግረውታል ወይ ቁርአንን? አዎ ተናግረውታል። ወደ እርሳቸው ውስጥ ተጠግቷል ወይ? አዎ ተጠግቷል። አላህ ልክ እንዲሁ ቃል በቃል إنه لقول رسول كريم وما هو بقول شاعر قليلا ما تؤمنون ይላል። ሱረቱል ሐቅ ላይ አላህ ሱብሓነሁ ወተዓላ እርሱ የክብር መልእክተኛ ቃል ነው ይላል። እዚያ ጋር ማነው የታሰበው መልእክተኛ የተባለው? ነብዩ ሰለላሁ ዐለይሂ ወሰለም። ለምን ከተባለ እርሳቸውም ስለተናገሩት። ስለዚህ ቀውል የሚለው ሳይሆን ለቃሉ አድራሾችና ተናጋሪዎች ይውላል እርሱ። ገብታችኋል አይደለ? ያ ነው እና የንግግሩ ባለቤት መሆኑን የሚገልጽልን የአረበኛ ቃል ምንድን ነው ከተባለ ከላም የሚለው ነው። በዚህ የመጣውን ሙሉ ቁርአን ላይ ብትመለከቱ ከላም ካለ በኋላ ስለ ቁርአን ሲናገር ራሱን ብቻ ነው አላህ የሚያስገባው። ለምን? የቃሉ ባለቤት እርሱ ብቻ ስለሆነ። እስኪ ምሳሌ ስጠን ከተባለ ሱረቱል አተውባ ላይ እንውሰድ። وإن أحد من المشركين استجارك فأجره حتى يسمع كلام الله። ከላም ካለ በኋላ አላህ ብሎ ራሱን ያስቀምጣል። የአላህ ቃል ይለዋል። ያቸው አይደለ? በሌላ ቦታ ላይ ምን ይላል? يريدون أن يبدلوا كلام الله፣ የአላህን ቃል ሊለውጡም ይፈልጋሉ ይላል። በሌላ ቦታ ላይ በሱረቱል ከህፍ ላይ ምን ይላል? قل لو كان البحر مدادا لكلمات ربي።
ከላም ካለ በኋላ ራሱን ነው አላህ የሚያስገባው። ሙሉ ቁርአን ላይ ስትሄዱ ጊዜ ወተመት ከሊመቱ ረቢከ የጌታህ ቃል ይላል። ከላም ካለ በኋላ አላህ ስብሓነሁ ወተዓላ መልአኩ ጅብሪልን ሆነ ነብዩ ሰለላሁ ዐለይሂ ወሰለም አያስገባም። ለምን? ከላም የሚለው የአረበኛ ቃል ለቃል ባለቤት ብቻ የሚውል ቃል ስለሆነ ገብቷችኋል አይደለ? ያኛው ቀውል የሚለው ግን ተናገረ ከሚለው ቃል የተያዘ ነው። ተናግረውታል ወይ መልአኩ ጅብሪል? አዎ ተናግረውታል። ነብዩ ሰለላሁ ዐለይሂ ወሰለም ተናግረውታል ወይ? አዎ ተናግረውታል። ስለዚህ ለእነርሱም ይውላል ማለት ነው። ያ ነው። እሺ ሌላ ጥያቄ?
ሰላም አለይኩም።
አለይኩም ሰላም።
እንዴት ነህ? ደህና ነህ ወይ?
ደህና ነኝ አልሐምዱሊላህ።
አለን አልሐምዱሊላህ። ሰላም ነው አይደለ? የሆነ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው? ጥያቄ ምንድን ነው? ጃና ፒኬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው?
አሰላሙ አለይኩም
ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነህ? ሰላም ነው?
ሰላም ነው። እንዴት ነህ ፒኬ? ሰላም ነው?
አይሰማም ወይ?
አልሐምዱሊላህ።
ማሻአላህ። እሺ ሰሜን ሸዋ ይሰማል? አወረደው መሰለኝ። እሺ ጥያቄ ያለ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ነዲ ላኪና ትገቢያለሽ። ያው እሺ ልኬልሻለሁ። ቁርአን ልቅራልክና
ጥያቄ ነበረኝ እሱ።
እሺ ጥያቄ ምንድን ነው?
አዎ እኔ
ጥያቄ እኔ ከአንድ አመት በፊት ክርስቲያን ነበርኩኝ ማለት ነው።
እሺ።
እንደውም እስኪ ከመጀመሪያው ጀምሬ ልንገርህና ሁሉንም ነገር በቃ ተርጉምልኝና አስረዳኝ፣ እኔ ስላላወቅኩት ማለት ነው። እኔ ሲጀምር ክርስቲያን ነበርኩና ሚስቴ ደግሞ ሙስሊም ነበረች። ቤተሰብ በማያውቁቱ ያኔ አጋቡ ነው ማለት ነው። እሷ ወደ ክርስትና ሃይማኖት መጣች፣ ተጋባነ። ከዚያም ሁለት ልጅ ወለድኩኝ። እንደዛ እያልን እየኖርን አረብ ሀገር ሁላችንም ተሰደን መጣን። ከዚህ ግን ሁሉንም ነገር ስንማር ስናጠና ወደ እስልምና ሃይማኖት፣ ከዚያም ልጆችም ደግሞ ክርስትና ተነስተዋል። ከዚህ ደግሞ እኛ ሁለተኛ የኒካህ ማሰር አለብን ወይስ ምን ማድረግ አለብኝ?
አብራችሁ እኩል ነው የሰለማችሁት ወይንስ ተለያይታችሁ ነው? አንተ ቀድመህ ወይ እሷ ቀድማለች?
ያ እኔ በፊት ነው የሰለምኩት፣ ያኔ እሷ በኋላ ነው። 3 ቀን ወይም 4 ቀን ብልጫ አለን።
እንደሱ ከሆነ በተለያየ ጊዜ ከሆነ ኒካሁ መታደስ አለበት። እና እንዴት ነው የምታደሱት? ቀላል ነው፣ ልነግርህ ነው። አዳምጠኝ እሺ። እሷ ሙስሊም ቤተሰብ አላት የላትም? ወይ ወንድሟ ወይ አጎቷ ሙስሊም አለ?
ቤተሰቦቿ ሙስሊም ናቸው።
እንደሱ ከሆነ በስልክ የምታገኙት ቤተሰብ አለ ወይንም ሳዑዲ በአካል የምታገኙት ቤተሰብ አለ? እሷ
በአካል ያኔ አጎት ወይም ምናምን ይኖራሉ፣ ግን ቤተሰቦቿን በስልክ ማግኘት እንችላለን።
እነዚህን ቤተሰቦቿን በአካል ማግኘት ትችላለህ? ሳዑዲ አሉ?
አላገኛቸውም በአካል።
እሺ፣ በስልክ ማግኘት ትችላለህ?
በስልክ አገኛቸዋለሁ።
አዎ፣ የሚሰግድ ወንድም አላት አይደለ? ሶላት የሚሰግድ ምናምን።
ያኔ አጎት ያኔ ቤተሰብ አላትኝ፣ ወንድም እንኳን የላትም እንጂ።
በቃ አጎቷ ካለ ያ ሶላት የሚሰግድ መሆኑን አረጋግጥና እሱ ኒካሁን ማደስ እንዴት ታደርጋለህ መሰለህ? ከአንተ ጋር ሁለት ሙስሊም ጓደኞችህን ታስቀምጣለህ፣ ሻሂዶች ማለት ነው።
እሺ።
ለአጎቷ ትደውልለትና አንተ ስልክህን loud speaker ታደርገዋለህ። ሻሂዶቹ የኒካሁን ርክክብ መስማት ስላለባቸው ምስክሮች። ከዚያ በኋላ አጎቷ የወንድሜ ልጅ ድሬሃለሁኝ ይላል። አንተ ደግሞ ተቀብያለሁኝ ትላለህ። ይባል ከዚህ በፊት ጥሎሽ ምናምን ሰጥተሃታል አይደለ? ስትጋቡ ጊዜ።
ክርስቲያን ሆኜ ስለሆነ የተጋባ ነው።
ምንም አይነት ጥሎሽ የለም። ልብስ ብቻ ነው እኛ በገጠር የምናውቀው።
አሁን እሷ የምትነግረን ዝም ብሎ ጥሎሽ የተወሰነች መሆን ይችላል፣ ችግር የለም። እሷ በፈለገችበት ያን ያክል ሳታጋንን ለኒካሁ እንትን ሲባል ማለት ነው። ገብቶሃል አይደለ? ስለዚህ በዚህ መልኩ ኒካህን ማደስ ትችላላችሁ። በዚህ መልኩ ማደስ ትችላላችሁ።
እኔ መጠየቅ እችላለሁ?
ይጨርሳል።
ይሰማል ድምጼ?
ይሰማል። ገብቶሃል አይደለ?
እሺ፣ ስለ ልጆችስ ምን ማድረግ አለብኝ? አንዱ 7 አመቱ ነው፣ አንዲቱ ደግሞ 2 አመቱ።
አዎ፣ በሰው ክርስቲያን ሆኖ የወለዳቸው ልጆች ወደ እስልምና ሳትመጡ በፊት የሰራችሁት ኃጢአት እንደ ኃጢአት አይቆጠርም። ልጆቹ ልጆቻችሁ ናቸው። ልጆቹ ልጆቻችሁ።
ያኔ ኒካሁን ብቻ ማደስ ብቻ ነው ያለብኝ። ያኔ አባቷን ወይም ደግሞ አጎቷን ይዤ ማለት ነው።
አዎ።
እሺ፣ ሰላም አለይኩም።
አለይኩም። እሺ፣ ከላይ ጠይቂ መዲ። እሺ መዲ።
ሰላም አለይኩም።
መዲ ጥያቄ አለሽ?
አሰላሙ አለይኩም ረህመቱላሂ ወበረካቱ።
ሸጊ ወአለይኩም ሰላም። አንድ ጊዜ ምን ይበቃል። መዲ ጥያቄ አለሽ? ክርስቲያን ካለች አስቀድሟት። አሎ፣ እሺ ጥያቄ አለ ጠይቅ።
እሱ ልቀጥል።
ቀጥይሽ።
ጥያቄ ነበረኝ። እዚህ የምሰራበት ቤት ሰዎቹ ሺሻ ይጠቀማሉ እና
አንቺ አትጠቀሚም?
ኧረ እኔ አልጠቀምም፣ ግን እነሱ ዕቃ ይሄ የሚያጨሱትን ነገር እኔ ነው የሚያሰሩኝ እና እኔ ነኝ የማዘጋጅላቸው እና እኔ ላይ ሐራም ይሆናል ወይ?
አዎ፣ በሐራም ነገር ላይ መተባበር አይቻልም፣ ክልክል ነው። አላህ በቁርአን ላይ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በመልካም ስራ ላይ እና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይ እና አላህን በማመፅ ላይ አትተባበሩ ብሏል። ስለዚህ ሺሻ ማጨስ ሐራም ነው እና በዚህ በሐራም ነገር ላይ ለሰዎች ማዘጋጀት ማቅረብ ምናምን አይቻልም፣ ክልክል ነው። በሐራም ላይ መተባበር ስለሆነ።
Okay ገባኝ። እሺ አመሰግናለሁ። ጀዛኩሙላሁ ኸይር።
ኔትወርክ ነው መሰለኝ።
እሺ።
ተቋረጠ። ይሰማል አሁን?
ይሰማል።
የሆነ የምችለው ቁርአን ነበረ። እኔ ሙስሊም አይደለሁም፣ ግን በጣም አንዳንድ ቁርአኖችን እሰማለሁ፣ በጣም እወዳቸዋለሁ። ልበልላችሁና ስህተትም ካለ ትነግረኛለህ። ትርጉሙንም ትላንት ልካውልኛል። ልበላው? መሳቅ አይቻልም ግን። سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا قد أفلح من تزكى وذكر لربه فصلى بل تؤثرون الحياة الدنيا والآخرة خير وأبقى. إن الصحف الأولى صحف إبراهيم وموسى። በጣም ፈርቻለሁ።
ማሻአላህ ማሻአላህ።
በቃሌ ነው የማውቀው። ትክክል ነኝ?
አዎ ትክክል ነሽ፣ ትክክል ነሽ። ሙስሊም ጓደኛ አለች?
አይ የለኝም። እኔ ዲዛይነር ነኝና ልብስ የምሰፋበት ቤት መጀመሪያ ማሽን እስከሚኖረኝ ልብስ ቤት የሚያሳየኝ ነበር እና ሙስሊም ነው እና ይከፈታል ብዙ ጊዜ እና ሰማው ነበር እና በጣም ነበር ደስ የሚለኝ። እኔ አሁን ስለፈራው ነው የተንቀጠቀጥኩ ያልኩት። ድምፄም በትክክል እንትን አላለም፣ ግን በጣም ወደዋለሁ። በጣም ሌላ ብዙም አለ። በጣም ነው የምወደው ቁርአኑን በቃሌ still አውቀዋለሁ እና ትርጉሙን ያው ያሉ ግን በደንብ አልገባኝም። ትናንትና ነበረ ገብቼ እንትን ያልኩት።
እሺ፣ ይህ የሚናገረው
አመሰግናለሁ በጣም።
እሺ። ስለ እስልምና አታነቢ? ማንበብ ማወቅ አትፈልጊ? ማወቅ የምትፈልጊ ጥያቄዎች ምናምን ካሉ መጠየቅ ትችያለሽ። ኢስላም ባጭሩ የነቢያት ያ አምላክ በኩል ለሰዎች ሁሉ የደነገገው ሃይማኖት እንደሆነ ይነገራል።
ኧረ ደስ ይለኛል።
እሱ ነው እንግዲህ አምላክ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ ሲሆን እነዚህ ሁሉ ቀደምት ነቢያት ሲያስነሳ ኢስላምን እንዲከተሉ ኢስላምን እንዲሰብኩ አዟቸዋል። هذا هو الإسلام፣ ይህ ነው ኢስላም ባጭሩ። አንብቢ፣ አዳምጪ። ትምህርቶችን ስናስተምር ጥያቄዎች ምናምን ካሉ ደስ ያለሽን ጥያቄ መጠየቅ ብቻ ነው።
እሺ፣ ደስ ይለኛል።
መርሐባሽ።
Thank you። በቃ አሁን መውጣት እችላለሁ። እሱ ልጠይቅ ብቻ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። እሱ
አለን አልሐምዱሊላህ።
እሺ፣ አንድ ጥያቄ ነበረኝ፣ ግን እንትን record ማድረግ የምትችሉ ሰዎች record አድርጋችሁ ብትልኩልኝ ደስ ይለኛል፣ ስለምፈልገው ነው። እና እንትን ጥያቄ ምን ነበር፣ ወደ ክፍለ ሀገር አካባቢ እንትን ይሄ ጎሳ የሚባለው ነገር ማለት ነው። በጎሳ የጎሳ ልጅ ማግባት አይቻልም የሚሉት ነገር እንትን ከዛ አንድ ሰው እንኳን ተሳስቶ ያ ነገር ካገባ የሚወስዱት እርምጃ በጣም ከባድ ነው እና ይሄ ነገር ከሸሪያ እንዴት ነው የሚታየው?
አይቻልም። ይሄ በጎሳ አልተደነገ አልተገደበም ጋብቻ። ነቢያችን ሰለላሁ ዐለይሂ ወሰለም ከጎሳቸው ውጭ የሆኑ ከግብፅ ሁላ አግብተዋል። እና ጎሳ መስፈርት አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም መስፈርት ያደረጉት ምንድነው ከተባለ ሐዲስ ላይ ምን አሉ ሲናገሩ ራሳቸው የትዳርን መስፈርት ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁህ አሉ። ሃይማኖትንና ስነ ምግባሩን የምትወዱለት አይነት ሰው ለትዳር ከጠየቃችሁ ዳሩት ይህን ሰው አሉ። ሃይማኖቱ ሙስሊም እስከሆነ ድረስ፣ ስነ ምግባሩ ያማረ እስከሆነ ድረስ፣ የማስተዳደር አቅሙና ችሎታው ካለው የዛኔ ማግባት ይቻላል። ዘርን እና ብሔርን ምናምን መስፈርት አላደረገም ኢስላም። እሱ ሚዛን አይደለም። እሱ ሚዛን አይደለም። እሺ።
እሺ፣ ጀዛከላ።
መርሐባ። ሰብሕ እስመ ረቢከ አልአዕላ፣ ከሁሉ በላይ የሆነውን ጌታህን አላህን ከጉድለት አጥራ። ወይንም ደግሞ እርሱም አላህ ስብሐነ ወተዓላ ከሁሉ በላይ ሁሉ በማንነቱም በምንነቱ ከሁሉ በላይ የሆነ አምላክ ነው። አለዚ ኸለቀ ፈሰዋ፣ ማን ነው ያ አላህ ከተባለ ባህሪው ሊገልጽላችሁ ነው። አንደኛ ዑሉውሁ ስብሓነሁ ወተዓላ ዐላ ጀሚዕ ኸልቂሂ ዛተን ወሲፈተን፣ በማንነቱም በምንነቱም በባህሪያቱም በማንነቱም አላህ ስብሓነሁ ወተዓላ ከሁሉ በላይ የሆነ አምላክ ነው። አልአዕላ የዱሉ ዐላ ዑሉውሂ ስብሓነሁ ወተዓላ፣ على عرشه كما فسر ذلك نفسه في 7 مواضع الآيات القرآنية. قال سبحانه وتعالى: الرحمن على العرش استوى። እኔ ከዓርሹ በላይ ከፍ ብያለሁኝ አለ። ከሁሉ በላይ የሆነ አምላክ ነው እርሱ። ሁሉንም አጠቃለለና እዚህ ሱራ ላይ ደግሞ سبح اسم ربك الأعلى አለ። ከሁሉ በላይ የሆንኩትን አምላክህን አላህን አጥራ እያለ ይናገራል። الذي خلق فسوى፣ እኔ ደግሞ የአምላካችሁ አላህ خلق የፈጠርኩኝ የሆንኩኝ አለ። የመጀመሪያ ባህሪው እርሱ ሁሉን ነገር የፈጠረና ያስገኘ የሆነ አምላክ አላህ سبحانه وتعالى خلق فسوى የፈጠረውንም ፍጥረት አስተካከለው አለ። والذي ያነኝ ደግሞ አለ قدر ነገራቶችን የወሰንኩኝ فهدى ያንን የፈጠርኩትን ነገር ሁሉ ደግሞ ለመራሁት አለ። ለምሳሌ ህፃን ልጅ በተወለደ ጊዜ እንዴት ነገራቶችን ማድረግ እንዳለበት ያ ነው ሂዳያ ብሎ ማለት። እዚህ ቦታ ላይ ለሁለት ይከፈላል። ነገራቶችን እንዴት ማድረግ እንዳለብን እኛንም ፍጥረታቶችን ሁሉ የመራቸው የሆነ አምላክ ነው። አይታችኋል። እናት በየትኛውም እንስሳትም ትሆን የሰውም ትሆን ልጇን ከወለደች በኋላ እንዴት መንከባከብ እንዳለባት ከዚያ መስራት እንዳለበት አሳውቆታል። ፈሀደ ወለዚ ቀደረ ፈሀደ፣ ሀዳ ማለት ይሄ ነው። በቃ ፍጥረትን ሁሉ ምን ማድረግ እንዳለበት የመራ የሆነ አምላክ ገብቷችኋል። ልክ እንዲሁ ደግሞ በነቢያት በኩል መልእክት ልኮ የመራ ሁለተኛው ሂዳያ ደግሞ እሱ ነው። ፍጥረትን ምን ማድረግ እንዳለባቸው የመራቸው የሆነ አምላክ። ከዛሊክ አላህ ስብሓነሁ ወተዓላ ወደ ቅኑ መንገድ ሰዎችን የመራ የሆነ አምላክ ነው አላህ ስብሓነሁ ወተዓላ። ሂዳያ በዚህ በኩል ከሃይማኖት አንጻር ደግሞ ለሁለት ይከፈላል። ሂዳያ التوفيق وهداية الإرشاد. هداية الإرشاد يعني حتى الأنبياء والمؤمنون وكتب الله سبحانه وتعالى يشارك في ذلك. أما هداية التوفيق فهو لله سبحانه وتعالى، ولذلك قال سبحانه وتعالى: إنك لا تهدي من أحببت ولكن الله يهدي من يشاء. وعليكم السلام.
ይቅርታ አንድ ጥያቄ አለኝ። ከዚህ በፊት ባለትዳር ነበርኩ።
እሺ።
ስንጋባ ምንም ያኔ ምንም አላወጣም፣ በነፃ ነው ማለት ነው። ኒካ በትንሽ ነው፣ በእኛ በእሱ አቅም ይቻላል። ምንም አላወጣም ለኔ ማለት ነው።
ማለት
የኒካ ምንም አልሰጠም።
ቅድም የሆነ ትንሽ ነው እንጂ ያልሽ እኮ ትንሽ ነው እንጂ ያልሽ ነው። መህር አልሰጠም።
ያኔ ምንም ነገር አልከፈለም። ለኒካ ሰጠ ለብር የሆነ ነገር
ጥሎሽ አልጣለም ሰውየው ሲያገባሽ ጥሎሽ የሚባል ነገር አለ እ
ሳይኖረው አይደለም አለው፣ ግን ጥሎሽ አልጣለም። ከዛ ተጋባን።
ፈጠን በያት።
በ4 ወር ውስጥ ውጭ ሀገር መጣሁኝ። 70,000 ብር አውጥቶ ውጭ ሀገር ላከኝ። ስመጣ አልተስማማንም። ከዛ ፍታኝ አልኩት። ማንም ሳይሰማ እኔና እሱ ብቻ ነው የተፋታነው። ማንም ሳይሰማ በስልክ ፍታኝ አልኩት። ፈትቼሻለሁ ፈትቼሻለሁ አለኝ። በሶስት አይቻልም፣ በሁለት ፈትቼሻለሁ አለኝ። ከዛ በኋላ ከተፋታን በኋላ ብር ጠየቀኝ ማለት ነው። ያ 70,000 ብር ያወጣውን ብር ጠየቀኝ።
እሺ።
ከዛ አልከፍልም አልኩት። ያኔ ሀቅ አለብኝ እሱን ለመጠየቅ ነው። ያን ካልከፈልኩኝ ሀቅ ይሆንብኛል ወይስ አይሆንም?
ያንን ፈቃደኛ ሆኖ ነው የላከሽ ወይንስ አበድሮሽ ነው?
አዎ ሚስቱ ነበርኩ ፈቃደኛ።
አንድ ሰው ሚስቴ ስለሆነች ብሎ ያደረግላት መከበር ነውር ነው፣ አይጠይቅም። ፈቅዶና ወዶ ያደረገውን ነገር ፈቅዳና ወዶ ያደረገችውን ነገር በትዳር ዓለም ሳሉ ያንን ከፍቺ በኋላ ይሄን አምጪ ይሄን አምጣ ማለት አይቻልም፣ ተገቢ አይደለም። እሺ፣ እና ይሄ ከሆነ ጥያቄሽ ይሄን ብር መመለስ አለብኝ ከሆነ ወዶና ፈቅዶ በትዳሩ ጊዜ ያደረገውን ነገር መመለስ አይጠበቅብሽ። አንድ ብር እንዳትመልሽለት። ይቅርታ፣ አንድ ብር በጣም በዛ፣ 5 ሳንቲም። እሺ።
እሺ፣ በጣም አመሰግናለሁ።
እሺ፣ ከዚያ አላህ እንቀጥል አይደለ? سبح اسم ربك الأعلى፣ ከሁሉ በላይ የሆነውን አምላክህን አላህን አጥራ ይላል። እንግዲህ ተስቢሕ አድርግ ማለት ነው። መላእክቶች ሁሉ ተስቢሕ እንደሚያደርጉ አላህ በቁርአን ላይ ነግሮናል። እንዴት ነው ከተባለ ሱብሓነላህ፣ አምላኬ አላህ ሆይ ከጥራት ሁሉ ከጉድለት ሁሉ ጥራት።